ነው። ምናልባት መምህር አቡ ሃይደር ምናልባት ካሜራዎትን በጎን አድርጉልኝ። በጎን ካላረጉት ላይቀበሉት ይችላል። በጎን ካሜራውን ካላረጉት አይቀበሉትም። ስለዚህ ካሜራውን በጎን ቢያረጉት ጥሩ ነው። ስለዚህ ልክ እንደገቡልኝ አስገባለሁ። ያስወጣቸዋል፣ አስገባቸዋለሁ፣ ያስወጣቸዋል። አንዳንድ ጊዜ እንደዚህ ይሆናል። እያስገባቸው ነው። Adding እያለኝ ነው። ያ ገብተዋል። እንኳን ደህና መጡ።
እንኳን ደህና ቆየኸኝ ወንጌላዊ ተክሉ።
እግዚአብሔር ይመስገን። ያው እግዚአብሔር ፈቅዶ ተገናኝተናል። ትንሽ struggle አረገ ላስገባሁት ስል እንዲህ ያው ቴክኖሎጂ እንግዲህ አንዳንዴ እንደዚህ ነው።
ምንም ችግር የለውም። ዋናው ነገር አላህ የፈቀደው ነው የሚሆነው።
እውነት ነው፣ እውነት ነው። ስለዚህ እግዚአብሔር እናመሰግናለን። ምናልባት ውስጥ መስመር ያሉትን ሰላም ብለን መጀመር አለብን ብዬ አስባለሁ። እንግዲህ የእስልምና እምነት ተከታዮች እንደገና ደግሞ የክርስትና እምነት ተከታዮች መስመር ውስጥ ስላሉ እርሶም እንግዲህ ባሎት ነገር ሰላም እንዲሏቸው እጋብዛለሁ። ከዛ እኔ ሰላም እልና ወደ ቀጣዩ ነገር እንሄዳለን። መድረኩ የሁለታችንም ነው። ምንም እኔ ጋር ቢሆንም live እኩል የመናገር እንትን አለን ማለት ነው። ስለዚህ ሰላም ማለት ይችላሉ።
መርሐባ። በቅድሚያ ያው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላምና እዝነት እንዲሁም በረከቱ ከሁላችሁም ጋር ይሁን። አላህ ይህንን ውይይታችንን እውነትን የምንረዳበትና ከልባችን እውነትን የምንቀበልበት ያድርግልን። በአንደበታችን ሐቅን እንጂ ሐሰትን እንዳንናገር የሰይጣንና የስሜትን ጉትጎታ አላህ ያርቅልን። በተጨማሪ ይህንን ፕሮግራም ወይም ደግሞ ይህንን ውይይት የምትከታተሉ ወንድምና እህቶች በተቻለ መጠን ከስድብ ሃይማኖትን ከመዝለፍ ራሳችንን ገታ አድርገን ትምህርቱ ላይ ብቻ focus ብናደርግ ጥሩ ነው። ዓላማው ለመግባባት ነው፣ እውነትን ለመያዝ ነው። የተሳሳቱ አመለካከቶችንም አላህ ከፈቀደ ለማረም ነው። የሰውን ልብ እኛ መያዝ አንችልም፣ አላህ ነው የሚያስተካክለው። ነገር ግን የገባንን እውነት መናገር ግዳጃችን ስለሆነ ነው። ለመከራከር ወይም አንደኛው በሌላው ላይ የበላይ ሆኖ ለመታየትና አሸናፊነትን ስሜት ለመላበስ ሳይሆን እውነትን ለመያዝ ስለሆነ ያው ብዙም ሰዓት አልፈጅባችሁም። የመጣንበት ዓላማ ይሄ መሆኑን ተረድታችሁ እናንተም በጽሞና በመከታተል እንድታግዙን ነው። አመሰግናለሁ።
ያው እኔም ከመምህሩ ጋር አስማማለሁ፣ ከመምህር አቡበከር ጋር አስማማለሁ። ምክንያቱም የምናወራው እሳቸውም እኔ ጋ ነው እውነት ያለው፣ ይሄ እውነት ነው ብሎ አስቀምጠው እኔም ይሄ ነው እውነት ብዬ አስቀምጬ እንግዲህ እናንተ የቱ ነው ትክክል የሚለውን ራሳችሁ ሕሊና አላችሁ አመዛዝናችሁ ለመውሰድ ነው እንጂ እንደተባለው እኔ ለማሸነፍ እሳቸው ለማሸነፍ የተደረገ wrestling ወይንም የቦክስ ውድድር አይደለም። እውነትን የመነጋገር ስለሆነ ስለዚህ ሁላችሁም ውስጥ መስመር ያላችሁ please ምንም አይነት ነገር ከኛ ከምናወራው ነገር ውጪ ሌላ ነገር እያወራችሁ ወደ ሌላ ርዕስ ውስጥ ባትገቡ እኔም በጣም ደስ ይለኛል። ምክንያቱም ተከባበሩ። ክርስቲያኖችም ሙስሊም ማህበረሰቦችም በምትችሉት መጠን ለምትናገሩት ነገር ተጠንቅቃችሁ ምናልባት እኛ ሁለታችን በምናወራው ላይ ሐሳብም ካላችሁ በስነ ስርዓት ሐሳባችሁን መግለጥ ትችላላችሁ። ዛሬ የምንወያይበት ሐሳብ ያው ከዚህ በፊት እኔ ከአንድ ሰው ጋር interview ሳደርግ አንድ ነገር ተናግሬ ነበር። ያው ቁርአን ከመጽሐፍ ቅዱስ ወስዷል የሚል ሐሳብ አንስቼ ነበር እና መምህሩ ደግሞ ምን ላይ ሰጥተው ነበር ነው በፍጹም ቁርአን ከመጽሐፍ ቅዱስ አልወሰደም እና በዚህ ጉዳይ ላይ ማውራት አለብን በሚል ሁለታችንም ተነጋግረን ተስማምተን ነው ይሄንን ፕሮግራም አብረን ያዘጋጀነው። ስለዚህ የሁለታችንም ፕሮግራም ነው። እሳቸው እንግዲህ እኔ ወስዷል በሚል መረጃ አለኝ ብዬ አቀርባለሁ። እሳቸውም ደግሞ አልወሰደም ብለው የራሳቸውን መረጃ ያቀርባሉ። ከዛ በኋላ ያለውን ነገር እንግዲህ ለእናንተ ነው የምንተወው ማለት ነው። አልተሳሳትኩም I think።
ያው አጠቃላይ ሐሳቡ በሱ ዙሪያ ስለሆነ ምንም ስህተት የሚባል ነገር የለም። እኔ የእስልምና ሃይማኖት መምህር ሳይሆን ተማሪ ነኝ።
Okay።
አዎ፣ ዋናው ነገር ከአንደበታችን በሚወጣው ቃል ነው እንግዲህ ጀጅ የምንደረገው እና ወደ ውይይቱ ቀጥታ እንግባ።
እሺ፣ ምንም ችግር የለውም። እንግዲህ አቡ ሃይደር ብዬ ጠራውታለሁ ማለት ነው። አቡ ሃይደር ማለት እችላለሁ ማለት ነው። ይሄ ይፈቀድልኛል። ስለዚህ እንዳሉትም ሁላችንም ተማሪ ነን። Anyway አስተማሪ የለም፣ ሁሉም ተማሪ ነው። እንግዲህ ጨርሶ የሚያውቅ እግዚአብሔር ብቻ ነው። ስለዚህ ሁላችን እየተማረን የምንሄድ ነን። እውቀት መቼም አያልቅም። መጽሐፍ ቅዱስም ተከፍሎ ነው ከእውቀት የምናውቀው ብሏል። ስለዚህ እውቀት አውቆ የጨረሰ አንድ የሰራዊት አምላክ እግዚአብሔር ብቻ ነው ብዬ አምናለሁ። የገባችሁትን እኔም ሰላም እላችኋለሁ። እግዚአብሔር ይባርካችሁ። ሁላችሁም የገባችሁትን ሙስሊሞችን፣ ክርስቲያኖችን እግዚአብሔር ይባርካችሁ። የተወደደ ጊዜ ይኖረናል ብዬ አምናለሁ።
እግዚአብሔር በመካከላችን ደግሞ የሰላምን ቃል እንድንነጋገር አቅም ይሰጠናል። እንግዲህ እግዚአብሔር ቢፈቅድ እንግዲህ ውይይታችን በሰላም ያልቃል ብዬ ተስፋ አደርጋለሁ። ጸልያለሁም እግዚአብሔር እንደዛ እንዲያደርግ ደግሞ ይሆናል። እንግዲህ ወደ ውይይታችን እንምጣ። ያው የመነሻ ሐሳብ ከኔ ነው የሚመጣው። ስለዚህ ከዛ እኔ ከተናገርኩ በኋላ እሳቸው ተቃውሞ ሐሳብ ያቀርባሉ። ከዛ በኋላ እሳቸው ባቀረቡት ተቃውሞ ሐሳብ እኔም ደግሞ የተቃውሞ ሐሳብ ካለኝ ያንን አቀርባለሁ። መጨረሻ ላይ summarized አድርገን እንጨርሳለን ማለት ነው። እኔ እንግዲህ እያልኩ ያለው ቁርአን ከመጽሐፍ ቅዱስ ወስዷል የሚል ነው። ወስዷል፣ እንደውም ኮርጇል ወይንም ወስዷል። እኔ ወስዷል የሚለውን ትንሽ እሱን አማርኛ ብጠቀም ደስ ይለኛል እና ወስዷል በሚል ማለት ነው። ወስዷል ያልኩበት ምክንያት አለኝ። ወስዷል የሚለው ቃል ሙሉ ለሙሉ ላይሆን ይችላል። ወሰደ የሚለው ነገር ሙሉ ለሙሉም ወሰደ ሊሆን ይችላል። በከፊል ወሰደ፣ ጥቂት ወሰደ ሊሆን ይችላል። እኔ እንደሚገባኝ ቁርአን ከመጽሐፍ ቅዱስ ብዙ ቃሎችን ወስዷል ብዬ ነው የማምነው። ሙሉ ለሙሉ ወስዷል ብዬ አላምንም። ምክንያቱም ሙሉ ለሙሉ ከወሰደ ቁርአን ሳይሆን ቁርአን ራሱ መጽሐፍ ቅዱስ ነው ማለት ነው። ስለዚህ እኔ አላምንም፣ ሁሉንም ወሰደ አልልም። ግን የወሰዳቸው ብዙ ነገሮች አሉ ብዬ ነው ዛሬ የምከራከረውና በዚህ በመረጃ እነዚህ ነገሮች ለማቅረብ እሞክራለሁ ማለት ነው። በመጀመሪያ ይሄን ከመናገሬ በፊት መጽሐፍ ቅዱስ ነው መጀመሪያ ወይንስ ቁርአን ነው መጀመሪያ የሚለውን በቁርአን ዙሪያና በመጽሐፍ ቅዱስ ዙሪያ አይደለም የምናወራው፣ ግን ወሰደ የሚለውን ነገር እንዲያብራራልኝ ብዬ ነው መጀመሪያ ቁርአን ነው ወይንስ መጽሐፍ ቅዱስ የሚለውን ልናገር ያሰብኩትና ስለዚህ መጽሐፍ ቅዱስ መጀመሪያ ከሆነ እንግዲህ መጀመሪያ ያለው ኋላ ካለው ሊወስድ አይችልም፣ ኋላ ያለው ከመጀመሪያው ነው የሚወስደው የሚለውን ለማብራራት እንጂ ከ title ኤ ለመውጣት አይደለም። ስለዚህ መጽሐፍ ቅዱስ ነው መጀመሪያ ወይንስ ቁርአን ነው መጀመሪያ ለሚለው የኔ ያለኝ information ያለኝ መረዳት መጽሐፌንም ሳነበው ቁርአንንም ሳነብ የሚነግረኝ መጽሐፍ ቅዱስ መጀመሪያ እንደሆነ ነው የማየው። ስለዚህ አንድ ቃል ላንብብ፣ ማለት ከቁርአን ላይ ነው የማነበው። ደስ የሚለው ቁርአንን ሳነብ ብዙ የመጽሐፍ ቅዱስን ቃል ስላነበብኩ ለእኔ interesting ነበር። ምክንያቱም የማላቀውን ነገር አልነበረም በአብዛኛው የማነበውና አንዳንድ የእግዚአብሔር ቃሎች ውስጡን ስላየው በጣም ደስ ብሎኝ ነበር ሳነበው የነበረውና ያው download ያደረኩት የአማርኛውን ነው። የአማርኛውን አነባለሁ ማለት ነው። እንዲህ ይላል ቁርአን ወይንም ያው ቁርአን በተለያየ ስም የተጠራ ነው። ምዕራፎቹ ራሳቸው ስም አላቸው። እኔ ግን ቁርአን ብዬ ብጠራው I think ከኔ ጋር ትስማማላችሁ ብዬ አስባለሁ። ቁርአን ልበለው። ቁርአን 3:84 ወይንም ሱራ የሚለው ነው። በይስሐቅ በያዕቆብ በነገዶችም ላይ በተወረደው ለሙሳ ለኢሳ ለነቢያት ሁሉ ከጌታችን በተሰጠው አመንን፣ ከእነርሱ መካከል አንድም አንለይም፣ እኛ ለእነሱ ታዛዦች ነን በል የሚል ቃል አለ። ስለዚህ ይሄንን ከአማርኛ ቁርአን download ካረኩት ነው ያነበብኩት። ስለዚህ ይሄ ቃል እንደሚያሳየን በይስሐቅ በያዕቆብ በነገዶች ላይ በተወረደው እዚህ ጋር መጽሐፍ ቅዱስ ከእግዚአብሔር እንደወረደ ይሄ መጽሐፍ ይነግረናል፣ ይሄ ክፍል ይነግረናል። ማለት አንደኛ angel የምንለው እኛ ወይንም ወንጌል የምንለው ማለት ነው። እንደገና ደግሞ ቶራ የሚሉት እነሱ ደግሞ ያው እነሱም ቶራ ነው የሚሉት፣ እኔ ሳነበው እንደዛ ነው። ቶራ ወይንም የሙሴ ሕግ ማለት ነው፣ አምስቱ ሕግ። ሌላው ደግሞ የነቢያት የሚል አንብቤ ያለው በነቢያትም እንደሚያምኑ ያሳያል። ስለዚህ ቁርአን እዚህ ጋር የሚያሳየን ምንድነው? መጽሐፍ ቅዱስ ከእግዚአብሔር የወረደ እንደሆነ አስረግጦ ነው የሚነግረን። ስለዚህ በጣም ደስ ብሎኛል ይሄ፣ ምክንያቱም በቁርአን የተረጋገጠ ስለሆነ ማለት ነው። ቀጥሎ ያለው ቃል ነው አሁን ለምናገረው ነገር የሚረዳኝ ማለት ነው። አሁን ለተነሳንበት ርዕስ የሚረዳኝ አሁን ያለው የቁርአን ክፍል ነው። ቁርአን 10:37 ላይ፣ ቁርአን 10:37፣ sorry ይቅርታ፣ ያ ቁርአን 10:37 ማለት ነው። እንዲህ ይላል፣ ይህም ቁርአን ከአላህ ሌላ ከሆነ ፍጡር የተቀጠፈ ሊሆን አይገባውም፣ ግን ያንን ከእርሱ በፊት ያለውን መጽሐፍ የሚያስረግጥና በመጽሐፍ ውስጥ ያለውን የሚዘረዝር በእርሱ ጥርጣሬ የሌለበት ሲሆን ከዓለማት ጌታ የወረደ ነው ይላል። ስለዚህ ይሄ ቁርአን የወረደበት ዋናው ምክንያት እዚህ ጋር የሚነግረን መጽሐፍ ቅዱስን ለማረጋገጥ ነው ይላል። እንግዲህ እኔ እንደሚገባኝ ማረጋገጥ ማለት አሁን እኔ የሆነ ነገር ባስብ ያ ነገር አረጋገጠልኝ ማለት ያንተ ልክ ነው፣ የያዝከው ነገር ትክክል ነው ማለት ነው። እኔ ማስረገጥ ብዬ የምለው እና የሚያስረግጥ ነው ብሎ ይነግረኛል። ስለዚህ የሚያስረግጥ ነው። Okay፣ ቁርአን መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የሚያስረግጥ ነው።
የሚያስረግጥ መሆኑ ከላይ ያነበብኩትን ቃል ያሳየናል። በኋላ ደግሞ እንደሚያስረግጥም ለመናገር እሞክራለሁ። የሚዘረዝርም ነው ይላል። እንግዲህ የሚዘረዝር ነው ካለ ቁርአን ውስጥ ያሉ ቃሎች መጽሐፍ ቅዱስን የሚዘረዝሩ ናቸው ማለት ነው። በኋላ እሱን አንዳንድ ጥቅሶችን እሰጣችኋለሁ። በኋላ እሳቸውም የተቃውሞ ሀሳብ መስጠት ይችላሉ። ካነበብኩት ነው አሁን ይሄን የምነግራችሁ ማለት ነው። ከቁርአን ሀሳብ ውስጥ አውጥቼ ነው ይሄን የምነግራችሁ። ስለዚህ ከዚህ የምንረዳው እንግዲህ ቁርአን መጀመሪያ ላይ ካያችሁ ይስሐቅ፣ ያዕቆብ እነዚህ የሚባሉት ራሱ መጽሐፍ ቅዱስ ላይ ያሉ ስሞች ናቸው እየዘረዘረልን ያለ ከመጽሐፍ ቅዱስ አውጥቶ ነው። የያዕቆብ፣ የይስሐቅ፣ የሙሴ፣ የኢሳ መጽሐፍ እያለ ከነገረን አሁን ይሄ መጽሐፍ እየዘረዘረልን ያለው መጽሐፍ ቅዱስ ላይ ያለውን ቃል ነው ማለት ነው። ከዚህ አንጻር ቁርአን መጽሐፍ ቅዱስን አልነካም ማለት I think ከራሱ ከቁርአን ጋር I think የሚያጋጨን ይመስለኛል። ስለዚህ ይሄንን ማለት እፈልጋለሁ። ሌሎች ቁርአንና መጽሐፍ ቅዱስ ላይ የሚመሳሰሉ ቃሎች አንዳንድ ነገር ልነግራችሁ እፈልጋለሁ። ለምሳሌ ያህል ቁርአን 2:60 እና ዘጸአት 17:6 ተመሳሳይ ናቸው። እንደገና ቁርአን 4:45 እና ዘጸአት 21 ከ23 እስከ 25 አንድ አይነት ናቸው። ወስዷል የምላችሁ ለዛ ነው። ቁርአን 5:45፣ ዘጸአት 21 ከ23 እስከ 25 አይን ለአይን የሚለው ቃል ነው። እንደገና ቁርአን 6:146፣ ዘሌዋውያን 7 ከ3 እስከ 6፣ 23፣ እንደገና ምዕራፍ 11 ከቁጥር 3 እስከ 6 ይህንን ቃል ያሳየናል ተመሳሳይ እንደሆኑ። ምዕራፍ 7 ቁርአን ምዕራፍ 7 ቁጥር 40፣ ማቴዎስ 14:24፣ ማርቆስ 10:25፣ ሉቃስ 18:25 ይሄ ደግሞ በግመል ግመል በመርፌ ቀዳዳ ብትገባ ይቀላታል የሚለው ቃል ነው። እንደገና ቁርአን 2:7 7 179፣ ኢሳይያስ 6:9 እስከ 10፣ ማርቆስ 8 ከ17 እስከ 18፣ ቁርአን 8 ከ17 እስከ 18፣ ሐዋርያት 28 ከ26 እስከ 27፣ ቁርአን 21 105፣ መዝሙር 25 ከቁጥር 12 እስከ 13፣ 37 ምዕራፍ 37 ቁጥር 11፣ የመጨረሻው ቁርአን 22 ቁጥር 47 ወይንም ምዕራፍ 70 ቁጥር 4 እስከ 7፣ ሁለተኛ ጴጥሮስ 3 ከ8 እስከ 9። እነዚህ ቃሎች ሁሉ ከመጽሐፍ ቅዱስ ከብሉይ ኪዳንም እንዳልኩት ከቶራ ወይንም ከሙሴ ሕግ ከአምስቱ ቶራ መጽሐፎች የተወሰደና ከኛ መጽሐፍ ጋር የሚመሳሰሉትን ነው አሁን ዘርዝሬ ያስቀመጥኩላችሁ። ስለዚህ አሁን ቁርአን ከመጽሐፍ ቅዱስ አልወሰደም ካልን እነዚህ ቃሎች እንዴት ብለው ቁርአን ውስጥ ገቡ? የመጽሐፍ ቅዱስ ቃሎች ስለሆኑ እነዚህ እንዴት ብለው ሊገቡ ቻሉ? በእኔ ድምዳሜ አሁን የምለው ነገር ቁርአን ከመጽሐፍ ቅዱስ ስለመውሰዱ እንግዲህ ለዚህ ሁሉ ህዝብ ይኸው ማስረጃዬን አቅርቤያለሁ። ከዚህ በኋላ የእርስዎን የተቃውሞ ሐሳብ መስማት እቀጥላለሁ ማለት ነው። እኔ ጨርሻለሁ። እንግዲህ I think ግልጽ መሰለኝ ያልኩት።
በጣም ግልጽ ነው። ብትቀጥል ራሱ ደስ ይለኝ ነበር፣ ጨመር ብታደርገው።
አይ no፣ ያው ያውቁታል፣ ሌሎችም አሉ። እንደው ዝም ብዬ ላላደክመው ብዬ ነው ሰውን። ያ
ምንም ችግር የለውም። ለእውነት ጉዳይ መድከም አላህ ዘንድ ዋጋ ነው ያለው፣ ኪሳራ አይደለም።
ገባኝ ገባኝ።
መርሐባ። እንግዲህ ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው እርጉምና ከአላህ እዝነት ከተባረረው ሸይጣን በአላህ እንጠበቃለን። ወደ ርዕሳችን ቀጥታ ስገባ ቅዱስ ቁርአን ከመጽሐፍ ቅዱስ ምንም የቀዳው የወሰደው የኮረጀው ነገር የለም ነው። እንደውም ከዚህ በፊት በአንድ comment ላይ አንተ እንደሰጠኸው 70% የሚሆነው የመጽሐፍ ቅዱስ ሐሳብ የቅዱስ ቁርአን ሐሳብ ከመጽሐፍ ቅዱስ የተወሰደ ነው ብለሃል። እኔ ደግሞ የምልህ አይደለም 70%፣ 1% የሚሆን ከመጽሐፍ ቅዱስ ውስጥ የተወሰደ ነገር የለም። እንደ ማስረጃ ብለህ ያቀረብካቸውን አንቀጾች መለስ ብለህ ካየሃቸው ከርዕሳችን ጋር የሚገናኙ አይደሉም። በሱራ 384 ላይ አንቀጹ የሚናገረው በነቢያት ማመን እንዳለብን እንዲሁም ለነቢያት በተሰጠው ራእይ መለኮታዊ መጽሐፍት ማመን እንደሚጠበቅብን የሚናገር አንቀጽ ነው። ውይይታችን ቅዱስ ቁርአን በቀደምት ነቢያትና መለኮታዊ መጽሐፍት ማመንን ያበረታታል ወይስ አያበረታታም ቢሆን ኖሮ ማስረጃህ በቦታው ነው፣ ትክክል ነው ይባላል። ምክንያቱም ያነሳኸው ጥቅስ በነብዩ መሐመድ ነብይነት ብቻ ሳይሆን በቀደምት ነቢያትም ነብይነት፣ በቅዱስ ቁርአን አምላካዊ ቃልነት ብቻ ሳይሆን አላህ ከዚህ በፊት በቅዱስ ቁርአን አምላካዊ ቃልነት ብቻ ሳይሆን አላህ ከዚህ በፊትም ባወረዳቸው ቀደምት መለኮታዊ መጽሐፍት ማመን እንደሚገባን ይናገራል ማለት ይቻላል። እኔ ጋር የ pause ምልክት እያሳየኝ ስለሆነ ነው፣ ይቅርታ። የተነሳው ጥያቄ ምንድን ቅዱስ ቁርአን ከመጽሐፍ ቅዱስ ወስዷል ወይስ አልወሰደም ነው እንጂ ቅዱስ ቁርአን በነቢያት ማመን ወይም በቀደምት መለኮታዊ መጽሐፍት ማመንን እንዴት ያበረታታል ወይም እንዴት ያየዋል አይደለም። ስለዚህ ሱራ 384 ከሄድነው ጋራ በፍጹም አይገናኝም ማለት ነው። ሱራ 1074 ላይም እንደዚሁ ማን ነው 1037 ላይ አረጋጋጭ አስረጋጭ ሳይሆን አረጋጋጭ የሚለው word ላይ focus አድርገህም የሰጠኸው ሐሳብ ከመጀመሪያው አይለይም። ይህ ቁርአን ከአላህ ሌላ ከሆነ ፍጡር የተቀጠፈ ሊሆን አይገባውም ብሎ ራሱ አንቀጹ ሲጀምር ከመጽሐፍ ቅዱስ የወጣ ሳይሆን ከየት የመጣ መሆኑን ይናገራል። ከጌታ አላህ ዘንድ ነው። ከሱ ውጪ የማንም ሊሆን አይገባውም አለ። ይልቁኑ አለ ቀጠለና የተቀጠፈ ከመሆን ይልቅ ከሱ በፊት ያሉትን ቀደምት መለኮታዊ መጽሐፍት የሚያረጋግጥና በውስጣቸው ያለውንም የሚዘረዝር ነው ያለው። የሚዘረዝረው ማን ነው? ቁርአን ነው። እየወሰደ አይደለም። ከመጽሐፍ ቅዱስማ ወስዶ ከሆነ ዘረዘረ አይባልም። ያንኑ ኮፒ ግልባጩን ነው ያመጣው ነው። ስለ ቀደምት መለኮታዊ መጽሐፍት መዘርዘር ማለት ደግሞ እውነታውን መናገር ብቻ ሳይሆን በዚህ ሂደት የተከሰቱ ስህተቶችንም ትክክል ያልሆኑትንም አብሮ ማረም ነው። ቁርአን አረጋጋጭ ብቻ ሳይሆን ተቆጣጣሪም ጭምር ነው። ምዕራፍ 5 ሱረቱል ማኢዳ ቁጥር 48 ላይ ወደ አንተም መጽሐፉን ከበፊቱ ላለው መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂም ሲሆን አወረድን ይላል። ቁርአን ማረጋገጥ ሚናም ብቻ ሳይሆን መጠባበቅንም ጭምር ነው የያዘው። ስለዚህ 1037 አሁንም ቀደምት መለኮታዊ መጽሐፍቶች መኖራቸውን ይመሰክራል እንጂ ቅዱስ ቁርአን በውስጡ የሰፈረው ሐሳብ ከዛ ተወስዷል የሚልን አመለካከት አያስይዝም። Okay። በሶስተኛ ደረጃ የነቢያትን ስም ማቀፉ ብለሃል። የነቢያትን ስም ማቀፉ ከመጽሐፍ ቅዱስ እንደተወሰደ አያሳይም። ከአላህ ዘንድ እንደመጣ ነው የሚያሳየው። እንዴት የሚባል ከሆነ ከመጽሐፍ ቅዱስ እየወሰደ እነ ያዕቆብን የመሳሰሉትንማ ቢገልጽ ኖሮ መጽሐፍ ቅዱስን ባልተቃረነው ነበር። አብዛኛዎቹ መጽሐፍ ቅዱስ ነብይ መሆናቸውን ያልመሰከረላቸውን ነው ቁርአን በነብይነት የሚገልጻቸው። ለምሳሌ ከመጀመሪያው አባታችን ብንነሳ አደምን በነብይነት ይገልጸዋል። ኢድሪስ ወይም ሄኖክን በነብይነት ይገልጸዋል። ኖህን በነብይነት ይገልጸዋል። መጽሐፍ ቅዱስ ለነዚህ ለሶስቱ የትም ቦታ የነብይነት ምስክርነትን አይሰጥም። ቢኮርጅ ኖሮ ከዛ ቢወስድና ቢቀዳ ኖሮ ቁርአን ነብይ ብሎ የሚያስተዋውቀን እነማንን ይሆን ነበር? መጽሐፍ ቅዱስ ራሱ ነብይ ናቸው ብሎ የመሰከረላቸውን ነብይ ሲላቸው በተቃራኒው ዝም ያለውን ዝም ይል ነበር። ነገር ግን ከመጽሐፉ ተቃራኒ በሆነ መልኩ መጽሐፍ ቅዱስ የነብይነትና የመልእክተኝነትን ማዕረግ ያልሰጣቸውን ነብይና መልእክተኛ መሆናቸውን ይገልጻል። በተቃራኒው Bible ነብይ ያላቸውን ደግሞ ቅዱስ ቁርአን በዝምታ ያልፋል፣ እንደ ዲቦራ አይነቷ ማለት ነው። ስለዚህ የነቢያትን ስም መያዙ ሙሳ ወይም ሃሩን፣ ዳውድ፣ ሱለይማን ማለቱ ከመጽሐፍ ቅዱስ ተኮረጀ ለማለት በፍጹም አያስችልም። ቢያንስ የምንነጋገረው ክርስትናም ሆነ እስልምና ቢሊዮኖች የሚከተሉት እምነት ከሆነ ጥንቃቄ ልናደርግ ይገባል። ምክንያቱም አሁን የወንጌላዊ ተክሉና የኡስታዝ አቡ ሃይደርን የግል አስተሳሰብ አይደለም ጀጅ እያደረግን ያለነው። ዓለም ላይ ቢሊዮኖች የሚከተሉትን እምነት ነው ጀጅ የምናደርገው። ከፍተኛ ጥንቃቄ ያስፈልጋል። ተወስዷል፣ ተቀድቷል ወይም ተኮርጇል ስንል real መሆን ስላለበት ነው። ሌላው በአራተኛ ደረጃ ጥቅስ ብቻ ነው ያቀረብከው፣ ምላሽ ለመስጠት አያመችም። ውይይት ከሆነ ምን መሰለህ ማድረግ ያለብን፣ ሱራ 260 ዘጸአት 4:14 እያልክ ከመጥቀስ ሱራው ላይ ያለው ይነበባል በቁርአኑ፣ ዘጸአት ላይ የተባለውም ከፍቶ ይታያል። ከዛ ምን ያህል ይስማማሉ፣ ምን ያህል አንድ ናቸው የሚለውን ነው ማየት ያለብን። ጥቅሱ ብቻ በራሱ መቅረቡ ሱራ 260 ወይም ሱራ 440 እየተባለ ዘጸአት ብሎ መጥቀሱ ተኮረጀ ለማለት እንደ ማስረጃ አይሆንም። ይሄ ያንተን ሐሳብ ትክክል አለመሆኑን ለመግለጽ ነው። እንግዲህ
አንድ ብቻ ላንብብሎት፣ አንድ ብቻ ማለት ለማንበብ ብቻ አንድ ላንብብሎት። አሁን ለምሳሌ ያህል ቁርአን 20:11 ላይ ሙሴን በቁጥቋጦ መሃል ጠራው ይላል። ስሙን ጠርቶ ሙሴ ሙሴ ያለው ይላል። ይሄን ቃል ዘጸአት ላይ እናገኘዋለን። The same thing ሙሴ ሙሴ ብሎ ጠርቶት
እስኪ የቁርአኑን ክፍል እናንብበው ቅድሚያ።
እሱን ሙሴ ብሎ ጫማህን አውልቅ ብሎታል። ጫማህን አውልቅ ብሎታል። የኛም መጽሐፍ ቅዱስ ላይ ዘጸአት ላይ እንዲሁ ጫማህን አውልቅ ብሎታል። ስለዚህ እሱን ማለት ነው። አሁን እኔ ለማንበብ ምንድነው አሁን ጽፌዋለሁ፣ ሳነብ እንትን እንዳይል ብዬ ነው። ብዙ ቁጥሮች ስለሆኑ ማንበቡ ብዙ እንትን እንዳልል time እንዳልፈጅ በሚል ነው። ግን አሁን ይሄው ጠቀስኩሎት እንደው ምሳሌ ማለት ነው። ሌላውንም አንብብልኝ ካሉ ላነብ እችላለሁ፣ ለጊዜ ነው። ቁርአን 20:11 ላይ ያው ስለ ሙሴና ከ20:12ን ማንበብ ይችላሉ፣ ጨርሶ ማንበብ ይቻላል።
እሱ የሚያወራው ሙሴ ሙሴ ብሎ እንደጠራው ነው። እኛም መጽሐፍ ቅዱስ ላይ ሙሴ ሙሴ ብሎ እንደጠራው፣ ጫማ አውልቅ እንዳለው፣ ጫማ አውልቅ እንዳለው እናንተም ጋር ይናገራል። ስለዚህ እኔ ያልኩት ሙሉ ለሙሉ ወስዷል አይደለም። እዚህ ጋር ያው ይረዱኛል ብዬ አምናለሁ አቡ አይደር። ስለዚህ ያልኩት ምንድነው? የተወሰነ ወስዷል፣ ሙሉ ለሙሉ ኮፒ አድርጓል አይደለም። አለበለዛማ መጽሐፍ ቅዱስ ሆነ ማለት ነው። ስለዚህ ይሄው እዚህ ጋር አሁን የጠቀስኩሎት ቀጥሉ። አይ እንትን እንዳይሉኝ ብዬ።
Okay፣ ሐሳቤን ያው ሳልጨርስ ነው በመሃል የገባኸው።
Sorry፣ በጣም ይቅርታ። ይሄ
ችግር የለውም። እየተግባባን ብንሄድ ደግሞ ይበልጥ ደስ ይለኛል። ወንጌላዊ ተክሉ፣ እምለምንህ ነገር ምንድነው? አሁንም ሁላችንም ምራቅ ውጠናል። የምንናገረው መንፈሳዊ ነገር ነው። ሐሳባችንን የበላይ ለማድረግ ከመጣር ይልቅ እውነትን የበላይ ለማድረግ እንሞክር። ሱራ 20 ላይ የጠቀስከውን ብናነበው ከዛ ውስጥ ፈልገህ አንድ ቁንጽል ሐሳብ ጫማ ብቻ አውልቅ የምትለዋን እንበልና መረጥከውና በአንተም መጽሐፍ ቅዱስ ጫማ አውልቅ ተብሏል፣ ይሄ ተወስዷል ከተባለ ቢያንስ አንድ logic እንጠቀም። ይህ የቅዱስ ቁርአን ጸሐፊ እንበለው ለጊዜው ባንተ ከመጽሐፍ ቅዱስ የሚኮርጀው ሰው የጫማዋን ታሪክ አነሳና የተሰጠውን መልእክት እንዴት ጥሎ ይሄዳል ብለህ ታስባለህ? ቢያንስ ቢያንስ ተወሰደ ሲባል ሐሳቡም አብሮ መካተት ነበረበት። ለምን ጫማዋ ላይ focus ማድረግ አስፈለገ? እዛ ስፍራ ላይ ምንድነው የተሰጠው ትእዛዝ? እንደውም ትልቁ ቁም ነገሩ የጫማ ጉዳይ ሳይሆን ለምን ዓላማ ነበር የተጠራው? ሙሴ ምንን መልእክት ከአምላኩ ሰማ? ዋና እንደውም focus ማድረግ የነበረብን እዛ ላይ ነው። ጫማ ሚል ስናገኝ እዚህ ጋም ጫማ ሚል ከሆነ ተኮርጇል እኮ አይደለም የሚባለው። ያማ ከሆነ አላህ አንድ ነው ይላል ምዕራፍ 112 ቅዱስ ቁርአን ቁጥር 1 ላይ። ዘዳግም 6:4 ላይ ደግሞ እግዚአብሔር አንድ ነው ይላል። ተኮርጇል ማለት ነው በቃ። ቅዱስ ቁርአን ላይ ነፍስ ሁሉ ሞትን ቀማሽ ነች ይላል። አሁንም ከ Bible ላይ ትፈልግና ነፍስ ሞትን ቀማሽ ነች ካለ ተኮርጇል ማለት ነው። ግዴታ አልተኮረጀም ለማለት መጽሐፍ ቅዱስ እግዚአብሔር አንድ ነው ሲል ቁርአን አላህ ሁለት ነው ማለት አለበት እንዴ? ወይም ነፍስ ሁሉ ሞትን ቀማሽ ነው ሲል ቅዱስ ቁርአን ነፍስ ሁሉ አይሞትም ማለት አለበት? ተኮርጇል ካልን ሐሳብ ነው ማውጣት ያለብን፣ ቃላት አይደለም መምረጥ ያለብን። አሁን ወደ እኔ ሐሳብ ልመለስና እኔ ግን አሳማኝ ማስረጃዎችን ልስጥህ። ቅዱስ ቁርአን በእርግጥ ለእኔ ማስረጃ አይጠበቅብኝም። አለመኮረጁ በራሱ ወይም ተኮርጇል የሚለው በቂ ማስረጃ አለመገኘቱ በራሱ ቁርአን ላለመኮረጁ ማስረጃ ነው። ነገር ግን እንደው በሆደ ሰፊነት እንወያይና ምናልባት አንተም ስህተትህን ከተመለከትከው በአላህ ፍቃድ ታርማለህ ብዬ ተስፋ ስለማደርግ ጠንካራ ማስረጃዎችን ላቅርብልህ ፍቃደኛ ነህ?
Go ahead, go ahead። እኔም መቃወሚያ በኋላ መቃወሚያ ስለማቀርብ መቀጠል ይችላል።
በቃ እንደውም ደስ የሚለኝ
ምንም ችግር የለም።
እንደውም በኋላ እንዳይሆንህ አንዳንዱ ላይ እያቆምኩኝ ብንነጋገርበት ሐሳብህ እንዳይበታተን አንድ ሁለት ሶስት ብዬ ስድስት ማስረጃ አቅርቤ እንዳይረሳሳ አንድ ማስረጃ እያቀረብኩ አንተ እየተቃወምክ፣ ሁለተኛ እያቀረብኩ አንተ እየተቃወምክ ራሱ ብንሄድ ደስ ይለኛል እንድንግባባበት።
ይቻላል።
በቃ አሁን በቃ አንዱ ማስረጃ ልስጥህ። አንደኛ፣ አንተም እንደምታውቀው እኔም እንደማውቀው ነብዩ መሐመድ አረብ ናቸው። ቋንቋቸውም አረብኛ ነው። ከአረብ ምድር የተነሱ ነብይ ናቸው። መጽሐፍ ቅዱስ ለመጀመሪያ ጊዜ በአረብኛ ቋንቋ የተተረጎመው በስምንተኛው ክፍለ ዘመን ነው። በነብዩ መሐመድ የነብይነት ዘመን ወይም ከሳቸው በፊት በአረብኛ ቋንቋ የተዘጋጀ አንድም መጽሐፍ ቅዱስ የለም። ታዲያ ከነብዩ መሐመድ ሞት በኋላ ከሆነ መጽሐፍ ቅዱስ በአረብኛ ቋንቋ የተተረጎመው እንዴት ነው ነብዩ መሐመድ ከመጽሐፍ ቅዱስ ይወስዳሉ ብለን መደምደም የምንችለው? ይህንን ማረጋገጫ ከፈለክ አንድ website ልሰጥህ እችላለሁ። Arabic Bible Outreach Ministry ላይ link ኡን እዚሁ ልለቀው እችላለሁ። ገብተህ ካየኸው ለመጀመሪያ ጊዜ ሙሉ መጽሐፍ ቅዱስ በአረብኛ ቋንቋ የተተረጎመው 867 ላይ ነው የሚለው። 867። ነብዩ መሐመድ በዚህ ምድር ላይ የነበሩት ከ570 እስከ 632 ነው በአውሮፓ አቆጣጠር። Which means ከሳቸው ሞት 220 ዓመት ወይም 250 ዓመት ዘግይቶ የመጣ ነው የአረበኛው Bible። እንዴት ነው አንተ ተወሰደ የምትለው አረበኛ መጽሐፍ ቅዱስ በሌለበት? ምንድን ነው ያንተ ሐሳብ?
ልቃወም?
ትችላለህ?
አንድ ነገር አምናለሁ። መጽሐፍ ቅዱስን በቃላቸው የሚያውቁ ሰዎች አሉ። Anyway አሁንም ባለንበት ዘመን memory ያቸው በጣም ሰፊ የሆነ ሰዎች አሉ። በቃላቸው የሚይዙ ነገሮችን አሁን እኔ story ቢነግሩኝ በቃሌ ይዘዋል። ምንም ጥያቄ በሌለው መልኩ ይዘዋለሁ። የፈለገውን መጽሐፍ አንብቤ የመያዝ አቅም አለኝ። አንዳንድ እንዲህ IQ ችሎታቸው በጣም ከፍተኛ የሆኑ ሰዎች አንድን ነገር ሸምድደው የመያዝ የማወቅ ችሎታ አላቸው። ስለዚህ እነዚህ ሰዎች መጽሐፍ በዛ ዘመን ክርስቲያኖች አረብ ሀገር አልሄዱም ማለት አንችልም። ክርስቲያኖች ተበትነው ነበር ይላል የእግዚአብሔር ቃል። በዓለም ሁሉ እንደተበተኑ የእግዚአብሔር ቃል ይናገራል። በዛ ዘመን የነበሩ ክርስቲያኖች ማለት በዓለም ሁሉ እንደተበተኑ ሐዋርያት ስራ ላይ ይናገራል። ተበተኑ ይላል።
በስደት ምክንያት በዓለም ዙሪያ እንደተበተኑ የእግዚአብሔር ቃል ይናገራል። እነዛ የተበተኑት ሰዎች ቋንቋ ይችላሉ፣ አረብኛ ይችላሉ። አረብኛ መቼም እርግጠኛ ነኝ ለእስላሞች ብቻ የተሰጠ ቋንቋ አልነበረም። በዛ ዘመን ይኖሩ የነበሩ አረብ የነበሩ ሰዎች ቋንቋውን ይችላሉ። ስለዚህ መጽሐፍ ቅዱስን ያውቃሉ። በቃላቸውም ይሁን መረጃም ይኑራቸው ያውቃሉ። ስለዚህ በአረብኛ መተርጎም ይችላሉ። እነዚህ ሰዎች አረብኛ ካወቁ እንትኑን ያው አዲስ ኪዳን የተተረጎመው በእንትን ስለሆነ ማለት በግሪክ ስለሆነ ግሪክኛ ደግሞ በዛ ዘመን የዓለም ቋንቋ ስለነበር በጣም famous የሆነ ቋንቋ ነው። በዛ ዘመን language በቴክኖሎጂ ሮማውያን ናቸው የመጠቁት፣ በቋንቋ ደግሞ ግሪኮች ናቸው። ስለዚህ የግሪክ ቋንቋ በዓለም ሁሉ ይነገር ስለነበረ for sure ግሪክኛ የሚያውቁ አረብ ውስጥ ያሉ ሰዎች ይኖራል። ስለዚህ እዛ አረብ ሀገር አይገባም ብለን ማለት አንችልም። መጽሐፉ ማለት ነው። ሊገባ ይችላል። በንግግር ሊገባ ይችላል፣ በቃል ሊገባ ይችላል፣ በጽሁፍም ሊገባ ይችላል።
ጨረስክ ሐሳብህን?
Yeah.
Okay፣ ስንወያይ በጨበጣ መወያየት የለብንም። Maybe በሚል ቋንቋ በነቢዩ መሐመድ እስቲ ማስረጃ ስጠኝ።
Maybe አይደለም፣ በመረጃ እኮ ነው። መረጃ አልኮ
በቃ እስቲ በነቢዩ መሐመድ ዘመን ወይም ከሳቸው በፊት በአረብኛ ቋንቋ የተዘጋጀ Bible ካለ historical evidence አቅርብልኝ። እኔ አሁን ያቀረብኩልህ በጨበጣ ወይም በይሆናል ሳይሆን አጠቃላይ ጎግል ውስጥ ግባ፣ Encyclopedia of Britannica ም ላይ ዊኪፒዲያም ላይ ጠይቅ። በነቢዩ መሐመድ የነብይነት ዘመን በአረብኛ ቋንቋ የተተረጎመ አንድም Bible የለም ነው። ሁሉም ተስማምቶበታል። የግብፁ ሌላው ይቅርና አንዴ ሐሳብ
እኔ ደግሞ የኔ መረጃ ደግሞ ያልኩት እኮ በዛ ዘመን ክርስቲያኖች ተበትነው ነበር ይላል። መረጃ አለኝ መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስ ነው የሚነግረኝ። መረጃዬ ምንድነው ካሉኝ መጽሐፍ ቅዱስ ነው መረጃዬ። አሁን እርሶ ልክ ያንን መረጃ እንዳቀረቡ በዛ ጊዜ መጽሐፍ ቅዱስ ራሱ መረጃ ነው። ተበትነው ነበር፣ በዓለም ዙሪያ ክርስቲያኖች ተበትነው ነበር ይላል። ከተበተኑ ወንጌል በሁሉ ቦታ ደርሷል ማለት ሁሉ ቦታ ሄዷል ማለት ነው። መረጃ ለሚለው አሁን ለምሳሌ ስለ ቁርአን የሚጠየቁ ብዙ መረጃ የሌላቸው አሁን documented ያልሆኑ ብዙ ነገሮች አሉ። Documented ያልሆኑ ማለት ነው። ያው ዝም ብለን እንቀበላቸው ብለን የተቀበልናቸው ነገሮች አሉ። መረጃ መረጃ ካልን ብዙ ነገሮች ነው የምንገባው። እሱ ይቅርና እኔ እያልኩ ያለው ይሄ ወንጌል በዚህ መልኩ ሊገባ ይችላል። እዛ በቋንቋ በችሎታቸው የያዙ ለምሳሌ ያህል ነብዩ መሐመድ ጋራ ግንኙነት የነበራቸው ሌሎች ክርስቲያኖች ሰዎች ነበሩ። ስለዚህ እንዲህ አይነት ክርስቲያን የሆኑ ካቶሊኮች ሊሆኑ ይችላሉ፣ ገዳም የገቡ ሰዎች ሊኖሩ ይችላሉ። እነዛ ሰዎች ጋር ንክኪ ነበራቸው። ስለዚህ እነዚህ ሰዎች ቋንቋውን ያውቃሉ፣ ሃይማኖቱን ያውቃሉ፣ የተለያየ ነገር ያውቃሉ። አንዳንድ ጊዜ history ይባላል። አንዳንዴ documented ያልሆነ ግን ከሆነ ነገር ተነስተን ታሪክ አጣቅሰን አጣቅተን የምንሄድባቸው እውነታዎች አሉ። ስለዚህ እኔ መረጃዬ አሁን ለጊዜው ያለኝ መረጃ መጽሐፍ ቅዱስ ሁሉ ቦታ እንደደረሰ፣ ምክንያቱም በስደቱ ምክንያት ተበትነው ስለነበረ የግሪክ ቋንቋ ደግሞ rich ስለነበር ሁሉ ቦታ ስለነበር እርግጠኛ ነኝ ወደዛ ገብቷል ብዬ ነው የማምነው።
Okay፣ አሁንም ተሳስተሃል። በመረጃ ቋንቋ በ evidence ህግ መሰረት Bible ላይ ያለው መረጃ ይሆነኛል ያልከው ከሁለት angle ስህተት ነው። አንድ፣ መጽሐፍ ቅዱስ ላይ የምታነበው ጥቅስ ከነብዩ መሐመድ ነብይ መሆን 500 ዓመት በፊት የነበረ ጉዳይ ነው። ይህንን ያዝልኝ። ስለዚህ ነብዩ መሐመድ ነብይ ሆነው ከመነሳታቸው ከ500 ዓመት በፊት የነበረ የሰዎችን ታሪክ በእሳቸውም የነብይነት ዘመን ያ ማህበረሰብ ነበረ ለማለት ማስረጃ አይሆንም። እኛ የምንፈልገው አሁን ምንድነው? እሳቸው ከ570 እስከ 632 ከነበረ በዚህ ምድር ላይ የነበሩት በዚህ ዘመን ውስጥ የአረብኛ መጽሐፍ ቅዱስ በዛ ሀገር ውስጥ ነበረ ወይስ ትርጉሙ ይሰራ ነበር ወይ ነው። በቃል የሚተላለፍ እንጂ በትርጉም ደረጃ አይደለም የተሰራው። በመጽሐፍ ቅዱስ ደረጃ አረብኛ ሆኖ የተተረጎመ ከሳቸው ዘመን ረጅም ጊዜ ዘግይቶ በኋላ የመጣ ነው የሚለው ራሳቸው ክርስቲያን ሊቃውንቶች የገለጹት ነው። ይሄ አንድ ነው። እንደው ምናልባት በመጽሐፍ ደረጃ እንኳ ራሱ ባይዘጋጅ አረብኛን የሚያውቁ ክርስቲያኖች ቋንቋው የሙስሊሞች ብቻ አይደለምና እዛ ሀገር ላይ ሲገቡ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ግንኙነት ኖሯቸው በቃል ደረጃ አስተላልፈውስ ወደሚለው ደግሞ ወደ አንተ ስንመጣ ይሄም ስህተት ነው። አንደኛ ክርስቲያኖች በመካ ላይ አልነበሩም፣ መዲናም ላይ አልነበሩም። የነበሩት የመን ጠረፍ ላይ ነው። አይሁዶች ብቻ ናቸው፣ እነሱም መዲና ላይ ነበሩ፣ መካ ላይ አልነበሩ። ስለዚህ ከቅዱስ ቁርአን 114 ምዕራፎቹ ደግሞ 86ቱ የወረዱት በመካ ላይ ነው፣ ወደ መዲና ከመሰደዳቸው በፊት። 86 የቅዱስ ቁርአን ሱራዎች ሲወርዱ ከየትኛው ክርስቲያን ጋር ተገናኝተው የትኛው ተቀብለው? አሁን አንተ ምንድን ነው የምትለው? በጥቅሉ ክርስቲያኖች እዛ ሀገር ላይ ሊኖሩ ይችላሉ፣ ከእሳቸው ጋራም ሊገናኙ ይችላሉ፣ አሰጥተዋቸውም ሊሆን ይችላል። በይችላል ሳይሆን መረጃን አጣቅሰህ በመካ ውስጥ ክርስቲያኖች ወይ አይሁዶች ለመኖራቸው ከእሳቸው ጋር ግንኙነት ለመፍጠራቸው የሆነ መረጃ ሊሆን ይችላል ሳይሆን መረጃን ማሳመን መቻል አለብህ ነው። የለም እንደዚህ አይነት ነገር።
እኔም አሁን እኔ እያልኩ ያለው አልደረሰም ብለን for sure እናንተ የምትሆኑበት ነገር የለም። አሁን ለምሳሌ ያህል መዲና ነበሩ አይሁዶች ብለዋል። እንደገና የመን ነበሩ ብለዋል። ወደ ይሄ ራሱ እኮ መረጃ ነው። እዛ አካባቢ ካሉ እንትን የማይገባበት ምክንያት የለም። አሁን ቴክኖሎጂውን ይሁ አሁን አንዳንድ ነገሮች የሚገቡት አይገቡም በሚባልበት መንገድ ይገባል። አይገባም ማለት ራሶት መረጃ እየሰጡኝ ነው። እንትኖቹ እዛ ነበሩ ብለውኛል። መዲና ውስጥ ነበሩ አይሁዶች ነበሩ ብለዋል። አሁን በአፎት ነው የሰማሁት። እንደገና ደግሞ የመን አካባቢ ነበሩ ብለዋል። ስለዚህ ይሄ ነገር ላለመግባቱ የመን አካባቢ ካሉ እንደገና መዲና ካሉ ላለመግባቱ እርሶ እንዴት እርግጠኛ ኖት ነው? አንተ እርሶስ ምንድነው መረጃዎት ላለመግባቱ?
ቴክኖሎጂ የማይደርስበት ቦታ ላይ ዛሬ ሊደርስ ችሏል ብለን እኔ እናንተ የምንናገረው ከደረሰ በኋላ ነው አይደል? መድረሱን ስናረጋግጥ ነው። ነገር ግን አሁን በገጠር አካባቢ ኔትወርክ ይሰራል ወይ ብትባል አይሰራም ነው የምትለው። ሲደርስህ ነው ይሰራል የምትለው። ስለዚህ ነብዩ መሐመድ የመን ሂደው አያውቁም። አንደኛ ክርስቲያኖች በመዲና የሉ፣ እሳቸው በመካ ነው ከእድሜያቸው 53ቱን ያሳለፉት። 53ቱን ወደ መዲና ከተሰደዱ በኋላ 10 ዓመት ቆይተዋል። 63 ማለት ነው። በዚህ 53 ዓመታቸው ላይ ከ40 ዓመት ጀምሮ እስከ 53 ወይም 13 ዓመት የነብይነት ቆይታቸው ላይ 86 ምዕራፎች ከቁርአን ወርደዋል። ክርስቲያን የለም፣ አይሁድ የለም፣ የአረብኛ መጽሐፍ ቅዱስ ትርጉም የለም። አሁን አንተ ደግሞ ምናልባት ከየመን ሊገቡ ይችላሉ፣ ከመዲና ተሳፍረው መካ ሊመጡ ይችላሉ። አሁንም ምናልባት ላይ ነው የተመሰረተው። ማስረጃ ስጠኝ። እኔ ማስረጃ መሰጥህ ታሪክን መሰረት አድርጌ ነው።
እኔ ምናልባት አላልኩም እኮ ማስረጃ ሰጠሁት። አሁን ሐዋርያት ስራ ላይ ይነግረናል የእግዚአብሔር ቃል እንደተበተኑ እነዚህ ክርስቲያኖች እንደተበተኑ የእግዚአብሔር ቃል ይነግረናል፣ የኛ መጽሐፍ ማለት ነው። ስለዚህ ተበትነው ወንጌልን እንዳሰፉ በአውሮፓ እንደሄዱ በኤሻ እንደሄዱ ያልሄዱበት ቦታ እንደሌለ መረጃዎች አሉ።
የሉም።
ስለዚህ እነ ጳውሎስ ሁሉም ቦታ ሄደው
ሳዑዲ ላይ still now ራሱ የሉም። የሚገርምህ ነገር አሁን እንኳ የሉም። አሁንም ራሱ ተወው፣ ድሮ 1400 ዓመት የው ስዑዲ ዜጎቿ 100% ሙስሊም ናቸው። ተበትነው ሄደዋል። መካ ውስጥ ከነብዩ መሐመድ ተገናኝተዋል። እሳቸውም የተወሰነ ነገርን ከዛ ወስደዋል እኮ የሚለው Bible አይደለም የሚለው አንተ እኮ ነህ እየተናገርክ ያለኸው። እኔ ወንጌልን ተቀብለው በዓለሙ ላይ ተሰራጭተው ሰብከዋል ወይስ አልሰበኩም አይደለም። አንድ መጽሐፍ ቅዱስ በአረብኛ ቋንቋ አልተተረጎመም። ይሄ ትልቁ ማስረጃችን ነው። ነብዩ መሐመድ ቋንቋቸው አረብኛ ነው። ቋንቋቸው አረብኛ ነው። ግሪክኛ አይችሉም ወይም ዕብራይስጥኛ አይችሉም። ስለዚህ መጽሐፍ ቅዱስ በዘመናቸው አለመገኘቱ አንድ ማስረጃ ነው። ሁለተኛ ደግሞ የአፍ ምናልባት በአፍ ስብከት ተላልፏል እንዳንል አልነበሩማ መካ ውስጥ። ይህን ነው እኮ ልንተማመን የሚገባው።
አልነበሩም የሚለው እኮ አሁን አልሄደም የሚለውን አይመልስም ለማለት ፈልጌ ነው። አሁን እሳቸው ጋር የነበረው ሊገባ አይችልም ብለን ማለት አንችልም። አሁን እኛ እርሶ አሁን እንዳሉት መዲና still እንኳን ክርስቲያን የለም እያሉ በጣም ቤተክርስቲያኖች አሉ። የሚገርመው አሁን ቤት ለቤት ቤተክርስቲያኖች አሉ። መዲናም ቢሄዱ ማለት እንደው ምሳሌ እኮ ነው የምሰጠው። አሁን እኛ ግን የለም ብለን በ confidence እየተናገርንም አሉ ሰዎች አሉ። ምናልባት ከመካከላችሁ ትልልቅ ሰዎች ከምትሏቸው መካከል ክርስቲያኖች ሊኖሩ ይችላሉ። አይኖሩም ማለት አንችልም። Exactly በ confidence እግዚአብሔር ገልጦልን አይ የሉም ብሎ ካላለን በስተቀር እኛ አይኖሩም ብለን ከሁኔታዎች አንጻር አይኖሩም ብለን ማለት አንችልም። እኔ አሁን መረጃው ነው ይሄንን እንድሎት ያደረገኝ። መጽሐፍ ቅዱስ ላይ ያሉት ጥቅሶች ሁሉ ብዙዎቹ እንትን ቁርአን ውስጥ ስላሉ እርሶ እንዳሉት ቁርአን ከሰማይ ከእግዚአብሔር የተሰጣቸው ነው ለነብዩ መሐመድ። በእናንተ side አከብረዋለሁ፣ በእናንተ side፣ በእኔ ግን አይደለም ነው የኔ አቋም ያ ነው። ለምንድን ነው ያሉ ከሆነ ከዚህ አንጻር አሁን ከነገርኩት አንጻር ማለት ነው።
በእኛ side ብቻ ሳይሆን ቅዱስ ቁርአን ከአላህ ዘንድ የተሰጠ መሆን አለመሆኑን ማመንህን በሌላ ጊዜ በሌላ ርዕስ እንወያያለን። ዛሬ ጥያቄ ከመጽሐፍ ቅዱስ አልተወሰደም ለሚለው ግልጽ ማስረጃ አቅርቤልሃለሁ።
Yeah ይሻላል፣ yeah ይሻላል፣ ይሻላል።
እንዳልከው ምሁራዊ ውይይት እንኳ ቢያንስ ማድረግ ካልቻለም ይህን ለህሊና እንተወውና ቢያንስ ህሊና ዳኛ ነው እንዲፈርድ ሁለተኛውን ማስረጃ ልስጥ። ሁለተኛውን
Okay
ማስረጃ እንዳቀርብ።
yeah.
ሌላው ሁለተኛው ማስረጃ ነብዩ መሐመድ ከመጽሐፍ ቅዱስ ምንም እንዳልወሰዱ ማስረጃው ማንበብና መጻፍ አይችሉም። በቅዱስ ቁርአን ውስጥ በሶስት ቦታዎች ላይ በምዕራፍ 7 ሱረቱል አዕራፍ ቁጥር 157፣ ምዕራፍ 7 ሱረቱል አዕራፍ ቁጥር 158፣ ምዕራፍ 29 ሱረቱል አንከቡት ቁጥር 48 ላይ በሶስቱም ስፍራ ማንበብም መጻፍም አይችሉም ይላል። ከመጽሐፍ ላይ የተጻፈን ማንበብ የማይችል በእጁ ደግሞ በመጽሐፍ ላይ መጻፍ የማይችል ነብይ እንዴት ነው ከመጽሐፍ ቅዱስ ሐሳብ ይወስዳል ብለህ የምታስበው?
አሁን ያልኮት ይመጣል ማለት ነው። ስለዚህ እኔ አሁን የምለው የሰሙት ይኖራል። እኔ አሁን ብሰማ ለምሳሌ ያህል መጻፍ ባልችል ማንበብ ባልችል የሰማሁትን ነገር ሌሎች እንዲጽፉልኝ ማድረግ አይከብደኝም። እኔ ማለት ነው። በእኔ አሁን ለሱ ለጥያቄ መልስልኝ ካሉኝ እኔ አሁን ለምሳሌ ያህል መጻፍ አልችል። አሁን ብዙ መጻፍና ማንበብ የማይችሉ በቃላቸው ግን ይዘው የሚያጽፉ ሰዎች አሉ። የሚያጽፉ ማለት ነው። እንዲህ አይነት ሰዎች ገጥመውኛል። ቤተሰብ መሀል እንደዛ የማውቀው ሰው አለ። ስለዚህ በ memory ያደርጋሉ። ከዛ ለእኔ ጻፍ እንዲህ ተብዬ ነበር በዚህ ጊዜ ብለው የሚያጽፉኝ ሰዎች አሉ። ስለዚህ ቅድም ያልኩት ይመጣል። በተለያየ መንገድ ይሄ የክርስትና እምነት እዛ ምድር ውስጥ ገብቷል። ስለዚህ የሆነ አካል ሰምቶ ለሚጽፍ ሰው ጻፍልኝ ብሎ መስጠት ይችላል።
ምንድን ነው የሚጽፈው?
የሰማውን ነዋ። የሰማውን
እኮ የለማ ከማን ይስማ? ለምሳሌ እኔ አሁን ካንተ ሰምቼ መጽሐፍ ወይም ማንበብ ስለማልችል እኔ ወዳጄን ጠርቼው ካንተ የሰማሁትን ጻፍ አልኩት። ይሄንን ለመናገር ታሪኩ እንዲህ ነው ብሎ ለመግለጽ ግዴታ እኔ ካንተ ለመስማቴ መረጋገጥ የለበትም?
እኮ አሁን ላለመስማታቸው እርግጠኛ መሆን ይቻላል ወይ? ምክንያቱም እንዳልኩት በዛ ሰዓት
አዎ የሉም እኮ ነው የምልህ። ይኸው ታሪክ እኮ ማስረጃ ነው። ነብዩ መሐመድ ነብይ ሆነው በተነሱባት በመካ ምድር አይሁዶችም ክርስቲያኖችም የሉም። እሳቸውም ከነሱ ጋር ምንም አይነት ሃይማኖታዊም የቃላት መለዋወጥ ወይ ሌላን አይደለም ያደረጉት፣ ጥሪ ነው ያደረጉላቸው ወደ እስልምና። እሱም በመዲና ላይ ነው። ስለዚህ አንተ አሁንም እያንዳንዱን ነገር የምትናገረው maybe እያልክ ነው። Please እምነት ነው የምናወራው፣ እምነት ነው።
No፣ አይ maybe አይደለም ውስጥ maybe አይደለም አቡ አይደር፣ እኔ እያልኩ ያለው ምንድነው አሉ የሚል ነው። እኔ ምክንያቱም ቅድም ከመረጃ ከሐዋርያት ስራ ላይ ከነገርኩት አንጻር ክርስቲያኖች ተበትነው ነበር ይላል። ተበትነው ነበር እንደው በድብቅም ቢሆን ያመልኩ በፊት ለፊት የድሮዎቹ anyway ነፃ ናቸው፣ አትግቡም አይሉም። እዚህ አገር ለምን ገባችሁ ለምን ወጣችሁም የሚሉ አይደሉም። ስለዚህ free የሆነች ዓለም ነበረች። ምክንያቱም ሰዎች እየተሰደዱ ይሄዱ ነበር። ጳውሎስ እንዳልኩት በተለያዩ ሀገሮች ይሄድ ነበር። ስለዚህ እድሉን አግኝተው ብዙ ክርስቲያኖች የተለወጡ ሰዎች ሄደዋል። ለምሳሌ 120ዎቹ ሐዋርያት ስራ የምናያቸው እንደተበተኑ ከተለያየ ዓለማት የመጡ ሰዎች እንደሆነ ይናገራል። ስለዚህ እነዚህ ሰዎች አሁን የኢትዮጵያው ጃንደረባ እስራኤል መጥቶ ነው አይደለ? ከእስራኤል ይዞ የሄደው። ስለዚህ በተለያየ ምክንያት የአረብ ሰዎች ይገባሉ። በተለያየ ምክንያት ይሄ ታሪኩ ነው።
አልገቡም። መጽሐፍ ቅዱስ ሳዑዲ ላይ ገብተዋል የሚል ነገር የለም። ጥቀሰውና እንመልከተው። ሐዋርያት ስራን እናንብበው።
ስደት የተነሳ ጊዜ ማለት ነው። አሁን ስደት በተነሳ ጊዜ እንደተበተኑ በዓለም ዙሪያ እንደተበተኑ ይናገራል። እስጢፋኖስ በተወገረ ጊዜ ስደት ተነስቶ ሁሉም እንደተበተኑ ይናገራል። እዚህ እንትኔ dead አድርጎብኛል። ለዛ ነው
እኔ አነብልሃለሁ፣ ምንም ችግር የለውም። ቁጥሩን እንኳን ካወቅኩ ነው ማለት
እንትኑ dead አድርጎልኛል።
እሺ።
ሐሳቡ አለኝ፣ ሐሳቡ አለ። Exactly እዛ የተበተኑበት ቦታ ነው እንትን ያላልኩት። ክርስቲያኖች ሁሉ ከእስጢፋኖስ መወገር በኋላ ምዕራፍ 7 ላይ ነው እስጢፋኖስ የተወገረበት ምዕራፍ 8 አሳደዳቸው ይላል። ከእስጢፋኖስ አንገት መወገር በኋላ ማለት sorry ይቅርታ አግኝቼዋለሁ። ያዕቆብ አንገቱን ከቆረጠው በኋላ sorry እንትና ሳይሆን እስጢፋኖስ ሳይሆን ያዕቆብ አንገቱ በተቆረጠ ጊዜ 11 I think የሐዋርያት ሥራ ምዕራፍ 11 በዚያን ጊዜ ዘመን ንጉስ ሄሮድስ ምዕራፍ 12 ቁጥር 1 ላይ ማለት ነው። በዚያ ዘመን ንጉስ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያን በእያንዳንዱ ላይ እጁን ጫነባቸው። ዮሐንስንም ወንድም ያዕቆብ በሰይፍ ገደለው። አይሁድንም ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወር ነበረ። በዚያን ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ህዝቡን እሱን ያወጣ ዘንድ አስቦ እያንዳንዱ አራት ወታደሮች አስጠበቀ ብሎ ይናገራል። ስለዚህ ልክ ይሄንን አንገቱን ባስቆረጠው ጊዜ እስጢፋኖስን አንገቱን ካስቆረጠው በኋላ ክርስቲያኖች ሁሉ እንደተሰደዱ ነው የሚናገረው። ይሄው የክርስቲያኖች የደረሰ ታላቅ ስደት ይላል ርዕሱ ራሱ ማለት ነው። ምዕራፍ 12 ሙሉ ማንበብ ይቻላል። ስለዚህ ከስደት ከመቆረጡ በኋላ ክርስቲያኖች ሁሉ ተበትነዋል። በዛ ሰዓት አንድ ቦታ አልተቀመጡም። በዚህ ሰው እንትን ማለት ነው፣ አንገት መቆረጥ ማለት ነው። ስለዚህ በዛ ጊዜ ተበትነው ነበር ክርስቲያኖች። ለምሳሌ ጳውሎስ ወደ ግሪክ ሄደው ከዛ በኋላ ነው ግሪክ ሄዶ ወንጌል የሰበከው፣ ወደ ኤሽያ ሄደው። ይሄ ሙሉን ሐዋርያ ስራ ብናነበው ይሄንን ነገር ያሳየናል። ሐዋርያ ስራ ምዕራፍ 8 ላይ ራሱ ስለ ስደታቸው ነው የሚያሳየንና በዓለም ሁሉ እንደተበተኑ ይናገራል። እንደውም በአንጾኪያ ክርስቲያኖች ተባሉ ይላል። ስለዚህ የሐዋርያው ጳውሎስ የሚስዮናዊነት ጉዞ ስናየው በዓለም ሁሉ ዙሪያ እንደዞረ ነው የሚነግረን የሐዋርያ ስራ ማለት ነው። ሙሉውን ካነበብ ነው። ግን ስደቱ የጀመረው ያዕቆብ አንገቱ ከተቆረጠ በኋላ ነው። በወንጌል ምክንያት አንገቱ ተቆረጠ፣ እንትናንም ያዘው። ያን ጊዜ መቀመጥ ስላልቻሉ ክርስቲያኖች ሁሉ እንደተበተኑ በታሪክ እናያለን።
ያው ነው ማስረጃ እየጠበቅኩ ነበር። ሐዋርያት ሥራ ምዕራፍ 12 ላይ ያነበብከው ያንን የሚጠቁም ሐሳብ እንኳን የለውም። የተወሰነ ቃላት አነበብክ።
No, አሁን ያልኩት እኮ ነው። አሁን ሐዋርያት ስራ ላይ ብዙ ቦታ አለ። አሁን ይሄንን የምናገኘው ለምሳሌ አሁን የነገርኩት ለምሳሌ Act 2 ላይ፣ ሐዋርያት ስራ 2ም ላይ እንደዚሁ እንደተበተኑ መንፈስ ቅዱስ ከተለያየ ሀገር የመጡ ናቸው። እሱንም ልነግሮት እችላለሁ። ሐዋርያት ስራ ምዕራፍ 2 ላይ መንፈስ ቅዱስ በወረደባቸው ጊዜ የመጡት ሰዎች ከተለያዩ አገራት እንደሆነ ይናገራል። 120 ሰዎች ከተለያየ ሀገራት ነው የመጡት። ስለዚህ እነዚህ ሰዎች የአንድ ሀገር የኢየሩሳሌም ብቻ አይደለም። ምክንያቱም በኢየሩሳሌም በዓል ያከብሩ ነበር። ከተለያየ ሀገር መጥተው ማለት ነው። በተለያየ ሀገር ያሉ በዓል ያከብራሉ። ያን ጊዜ መንፈስ ቅዱስ በወረደ ጊዜ እነዚህ ሰዎች እዛው አልተቀመጡም፣ ወደ ሀገራቸው ተመልሰው ሄደዋል። ያን ጊዜም ወንጌል ሰፍቷል፣ ወንጌል ተስፋፍቷል። ምክንያቱም እዛ ጋር ወንጌል ተሰብኮላቸው ስለነበረ ያንን ወንጌል ይዘው ወደ ዓለም ሁሉ ተበትነዋል። እሱ አንድ ነው። ሁለተኛ እንዳልኩት ስደት በመጣ ጊዜ እንዳልኩት ምዕራፍ 12 ላይ ስደት መጥቶ ነበር። ከዛ በኋላ ነው ጳውሎስ ወደ ግሪክ፣ ወደ ተለያዩ ሀገሮች፣ ወደ ኤዥያ የሄደው ሚስዮናዊነት ጉዞውን ማለት ነው። ስለዚህ ሁለት መረጃ ነው የሰጠሁት። አንደኛ በሐዋርያት ስራ ላይ የተሰበሰቡት ሰዎች ምሳሌ ናቸው። ከተለያየ ሀገር የመጡ ናቸው። ወደ 120 እንደውም በዙሪያውም ደግሞ ሌሎችም ነበሩ ይላል። 120 ውስጥ ያሉት ናቸው። ግን ውጪ ያሉት ደግሞ ከተለያየ ሀገራት የመጡ በዓሉን ሊያከብሩ የመጡ ሰዎች ናቸው። እነዛም ራሳቸው ወንጌልን ሰምተዋል። ስለዚህ እነዛ ሰዎች ደግሞ በዓሉ ሲያልቅ ተበትነዋል በዓለም ሁሉ። ስለዚህ እነዚህም ሰዎች ያንን ወንጌል ወደ አረብም ሀገር አድርሰዋል። ለምን? በዓለም ሁሉ ስለሆነ የተበተኑት ማለት ነው።
መርሃባ። በመሀል ጣልቃ ባትገባብኝ መልካም ነው።
No, ማስረጃ የለም ስላሉኝ ነው መምህር።
እያቋረጥከኝ አንተ ትናገራለህ። አዎ ማስረጃ አልሰጠህም። አሁንም በትክክል ላንተም ማስረጃ መሆን አይችልም። ለምን እንደሆነ ታውቃለህ?
እሺ ይሄን ሊያብራሩልኝ ይችላሉ?
ጥቅሱን ታነበውና
ሐዋርያት ስራ 2ን እስቲ እስቲ ንገሩኝ፣ ሐዋርያት ሥራ 2 ላለማለቱ ምንድነው መልሶት እርሶ? ሐዋርያት ሥራ 2።
አሁንም እኮ ይኸውልህ ጣልቃ እየገባህብኝ እኮ ነው። እባክህ ሐሳቤን ልጨርስ።
እሺ።
ትንሽ ተረጋጋ። ሐዋርያት ሥራ ምዕራፍ 12ን አነበብከው፣ ግን እዛ ያነበብከው ሐሳብ ውስጥ ይሄኛው ኃይለ ቃል ነብዩ መሐመድ ወደ ነበሩባት ወደ አረብ ምድር መግባታቸውን ያሳያል ብለህ በጥቅስ አላወጣኸውም። ለምን አይናገርም ከናካቴው ሐሳቡም ስለሌለው። የሆነ ጥቅስ ከቁጥር 1 እስከ 2 እናነብና ከዛ ተንተርሰን ስደት ደርሶባቸዋል ማለት ነው፣ ተሰደዱ ማለት ነው፣ ከተሰደዱ አረብ ሀገር ገቡ ማለት ነው፣ አረብ ሀገር ከገቡ ተገናኙ ማለት ነው የሚል evidence መሆን አይችልም። ነገ ይሄንን ብዙ ሰዎች ሊያዳምጡት እንደሚችል ማስተዋል አለብን። ለምንድን ነው ግምት ውስጥ የምንገባው? የማናውቀውን ነገር አናውቅም ማለት አያሳፍርም። ማስረጃው ደግሞ ለጊዜው ከሌለን ተዘጋጅተንበት እንመጣለን ነው። ለምሳሌ እኔ አሁን ቅድም በነብዩ መሐመድ የነብይነት ዘመን ወይም ከሳቸው በፊት የአረብኛ Bible ትርጉም የለም ስልህ በዘመኑ ኖሬ አይደለም። የክርስቲያን ሊቃውንቶች ግን ራሳቸው የገለጹትን ነው የነገርኩ። በግብጽ ሀገር የሚገኘው ኮፕቲክ ቤተክርስቲያን የአረብኛውን Bible በለው፣ ቅድም የነገርኩህም ሌላው ምንጭ website ላይ የሰጠሁ፣ እንዲሁም ዊኪፒዲያ ላይ ብትገባ አንድ ማስረጃ ልታገኝ አትችልም። ሁሉም የመጡት በሰባተኛውና በስምንተኛው ክፍለ ዘመን የሚል ነው። እሱም የሴቪላው ጳጳስ ነው ለመጀመሪያ ጊዜ Bible ኡን የተረጎመው፣ ስፔን ውስጥ ያለው ማለት ነው። ያንን ደግሞ ከነመረጃው ከነስሙ እሰጥሃለሁ። አንተ ግን በሐሳብ ላይ ተመርኩዘህ ነው እየሞገትከኝ ያለኸው። ነብዩ ሙሐመድ ማንበብና መጻፍ አይችሉም። ማንበብና መጻፍ የማይችል ሰው ከመጽሐፍ ላይ ሐሳብ ወስዶ ሊገለብጥ አይችልም ስልህ ምናልባት ከሌሎች ሰምተው አልክ። ይሄንን ያዝልኝ። ከማን ሰሙ? የት ሰሙ? ማስረጃ የለህም። ምንድነው የምትለው? ሐዋርያቶቹ ወደ ዓለም ስለተበተኑ ወደ አረብ ሀገርም ስለገቡ ከምናልባት ከነሱ አንዱ ነግሯቸው ይሆናል። አሁን ይሄንን ማስረጃ ላይ አስቀምጠው በአንድ የሚዛን ጎን ላይ፣ እኔ ደግሞ ነብዩ መሐመድ ማንበብና መጻፍ ስለማይችሉ ወይንም ደግሞ በዚህ ጉዳይ ላይ ከሌላ እምነት ተከታዮች ጋር ስላልተገናኙ ሊሆን አይችልም አልኩ። በሌላ የሚዛን ክንፍ ላይ ታስቀምጠውና እስቲ አወዳድረው፣ ህሊና ነው የሚፈርደው። እዚሁ ላይ ደግሞ እዚሁ ጋር የሚነሳው ጥያቄ አንተ እንኳን እንዳልከው ይቅርና እኚህ ማንበብና መጻፍ የማይችሉት ነብይ ከአንድ ክርስቲያን ወይ አይሁድ የሰሙትን ነገር መጥተው ለጸሐፊዎቻቸው ከተናገሩ ያ የተጻፈው ነገር ከሰሙት ጋር መመሳሰል የለበትም?
No፣ የእሳቸው ሊጨምሩ ይችላሉ።
ስለዚህ ለምን መስማትና ከሌላው መኮረጅ አስፈለገ? ተመልከት፣ አሁን አንድ ሊጨምሩ ይችላሉ ብለሃል። ይሄን ያዝልኝ። ሁለተኛ መጨመር አይደለም በተቃራኒው ምን ያለው እንጂ በተቃራኒው።
Sorry፣ ድገሙልኝ መምህር።
አሁን አንተ ምን አልክ? ከዛኛው የሰሙትን እዚህ ካልጻፉ ሐሳቡን እዚህ የተጻፈው ቦታ ማግኘት መቻል አለብን። ይሄ logic ነው። አይ ጨምረውበት ሌላ ሊሆን ይችላል አልክ። እኔ ምልህ ደግሞ ተጨማሪ ሐሳብ መሆኑ ብቻ ሳይሆን ተቃራኒ መሆኑ ነው የተቀመጠው ነው። እንዴት ተቃራኒ ይሆናል ታዲያ?
እኔ ተቃራኒ ነው ብዬ አልልም። ምክንያቱም የሆነ ቦታ ይቀየሳል እንጂ አሁን ለምሳሌ ስለ ማርያም አወላለድ በድንግል ስለ መውለዷ ይነግርና የሆነ ቦታ ነው የሚቀይረው እንጂ ይዘግባል እኮ እስከሆነ ቦታ ይዘግብና
የት ነው የተወለደው? የት ነው የተወለደው ኢየሱስ?
መጽሐፍ ቅዱሳችን በቤተልሔም እንደተወለደ ይነግረናል።
በከብት በረት ውስጥ።
በከብት በረት ውስጥ።
ቅዱስ ቁርአን ደግሞ ዘንባባይቷ አጠገብ ነው የሚለው።
መወለዱን ግን ሁለቱም ያምናሉ። ከድንግል መወለዱ
መወለዱንማ አይደለም ሁለቱም ተቃዋሚዎቹ አይሁዶችም ሌሎች ፓጋኖችም ያምናሉ በዘመኑ ያዩት። አሁን ጥያቄው ምንድነው? ሐሳቡን ከሰሙት እሳቸው ወይም ከሌላ መጽሐፍ ላይ ከወሰዱት ዘንባባይቷ ዛፍ ላይ ሳይሆን መሆን የነበረበት የተወለደ ማለት ነበረባቸው በከብት በረት።
እኮ አንድ አይነትማ ከሆነ ለምን አስፈለገ ቁርአን? ማለት አንድ አይነት ከሆነ እኮ Bible ነው።
የተወሰደ ነገር አንድ አይነት መሆን አለበታ። አየህ፣ ይሄን ነው የምንልህ። መጽሐፍ ቅዱስን ለመኮረጅ የሚያነሳሳ ምንም ነገር የለም። የዓለማቱ ጌታ አላህ ራሱ ነብይ አድርጎ ስለመረጣቸው እውነታውን የነገራቸውን ነው። ይህ ለሳቸው የሚወርደው ራእይ ከ Bible ከመጽሐፍ ቅዱስ ጋር ከወንጌልም ሆነ ከኦሪት ጋር ይስማማል ወይስ አይስማማም ግዳቸው አይደለም። ከአላህ ዘንድ የመጣውን ቃል ለሌላው መረረውም ጣፈጠውም ያንኑ ማስተላለፍ ነው። መልአኩ ገብርኤል ተልኮ ማለት ነው። እንዳንተ እንደ ሉቃስ ወንጌል ዘገባ ለማርያም ልጅን ሲያበስራት የልዑል ልጅ ይባላል ብሎ ነው የነገራት። የአላህ ቃል ግን ልጅ ሳይሆን ባሪያ ተብሎ እንደሚጠራ ነው የነገራት። ነብዩ ሙሐመድ ይህንን የሉቃስ ወንጌልን ሐሳብ አንተ እንደምትለው ወደ አረብ ምድር ከተበተኑ ከአንዱ ክርስቲያን የኢየሱስን ታሪክ ሰምቶ ቢሆን ኖሮ ልጅን ባሪያ ብሎ አይገለብጡትም ነበር። ለነገሩ ቁርአኑም የሳቸው አይደለም ከመነሻው። ስለዚህ አሁንም መጽሐፍ ቅዱስ ከሌላ ክርስቲያን ስብከት የተወሰደ ቢሆን ኖሮ ታሪኩን እናገኘዋለን። ስናነበው ግን ምን እናገኛለን? አንድ ከ Bible ኡ ተቃራኒ ሆኖ፣ ሁለት Bible ያላዘላቸው Bible የረሳቸው መጠቀስ የነበረባቸው main main point ኦችን ቁርአን ጠቅሷቸዋል። Bible ግን አያውቃቸውም። ከየት መጣ?
ያ ግን ለምን እንዲህ ይላል?
ለምን እንዲህ ይላል? አሁን ቁርአን ላይ ሳነብ ብዙ ቦታ አይቻለሁ። መጽሐፍ ቅዱስ ልክ ነው እያለን ነው ያለ።
አይልም።
አሁን የምናነባቸው ቁርአን ይላል።
መጽሐፍ ቅዱስ ልክ ነው የሚል ጥቅስ የለም፣ የለም።
ቁርአን ይኸው ቅድም እኮ አልኩ የወረደውን እመን ነው እንደውም የሚለው የወረደላቸው።
አምጣ ማስረጃ።
እንደውም ክርስቲያኖች እዚህ ጋር አንድ የጻፍኩታል። Even እንኳን ክርስቲያኖች የሚዳኙት በቁርአን እንዳልሆነ ይናገራል። ክርስቲያኖች የሚዳኙት በመጽሐፋቸው ነው ይላል የሚፈረድባቸው። ስለዚህ መጽሐፉ ያ
ከመጀመሪያው እንነሳ። ሁለት ሀሳብ ሳትጠቅስ ከመጀመሪያው እንነሳ። ቅዱስ ቁርአን የቱ ጋር ነው መጽሐፍ ቅዱስን እመኑ የሚለው?
ቅድም እኮ አልኩት አመንን በል ብሎታል እኮ ቅድም ሳነብ ሰምተውኛል። ደግሜ ማንበብ ስላልፈለኩ ነው።
አብረን እናንብበው።
እዚህ ጋር ይኸው ላንብበው።
እኔ ላንብብልህ። በቃ አንተ ማንበብ ካልፈለክ እኔ ላንብበው። አዳምጠኝ ምን እንደሚል።
ሱራ 384።
ምንም ችግር የለም ላንብብልህ። Okay፣ ቢስሚላህ ተከታተለኝ። በአላህ አመንን በእኛ ላይ በተወረደውም በቁርአን በኢብራሂምና በኢስማኤልም በይስሐቅም በያዕቆብም በነገዶችም ላይ በተወረደው ለሙሳና ለዒሳም ለነቢያትም ሁሉ ከጌታቸው በተሰጠው አመንን። ከእነርሱ መካከል አንድንም አንለይም፣ እኛ ለእርሱ ታዛዦች ነን በል ይላል። አሁን በኃይለ ቃል እያወጣው ልጠይቅህ።
ያው
ወደኛ በተወረደው በቁርአን አመንን በሉ ይላል። ይሄው ቁርአን አጠገባችን አለ፣ አንስተን ማሳየት እንችላለን።
okay
በኢብራሂምና በኢስማኤል በኢስሐቅና በያዕቆብ በተወረደው ይላል። መጽሐፍ ቅዱስ ውስጥ ለአብርሃም የተወረደ ነገር መኖሩን ይናገራል። ለይስሐቅ ለያዕቆብ የተወረደ ነገር መኖሩን ይናገራል።
ያ already no እኔ እያልኩት ያለው ምንድነው እመን የሚለው አሁን በመጽሐፍ ቅዱስ በወረደው አሁን መጽሐፍ ቅዱስ ነው
መጽሐፍ ቅዱስን አይደለማ ወንጌላዊ ተክሉ ለኢብራሂም በተሰጠው እመኑ አለን። አንተ ደግሞ Bible አልከው። Bible ለኢብራሂም አልተሰጠማ እ
ለኢሳስ ለኢሳውን ለኢሳ አላችሁ ለኢየሱስ ማለት ነው። ለኢየሱስ በተሰጠው ነው።
ወደዛም እንምጣ። በጣም ጥሩ። ለኢሳ በተሰጠው ኢንጂል ለኢሳ በወረደው ኢንጂል እመኑ ብሏል። ወንጌል ለኢየሱስ ነው የተሰጠው በአንተ እምነት?
ያ no አሁን እኮ በእኔ እምነትና በእርሶ እምነት ሳይሆን አሁን እኛ ወንጌል የኛ ከእግዚአብሔር የተሰጠ ቃል መሆኑን ቁርአን ሺህ ጊዜ 40 ጊዜ ተናግሯል። የቁርአን
ያንተን ወንጌል አይደለም የሚናገረው ቃሉ የሚለው ለኢሳ በተሰጠው ኢንጂል እመኑ ብሏል። ለማን በተሰጠው? ለኢሳ። ያንተ ጋር ስንመጣ ደግሞ አዲስ ኪዳን ማን ነው ስንል ማቴዎስ የጻፈው፣ ማርቆስ የጻፈው፣ ሉቃስ የጻፈው፣ ዮሐንስ የጻፈው። ወንጌሎቹ ወደ ማን ነው የሚጠጉት? ወደ ጸሐፊዎቹ። ጥቅስም ስታጣቅስ ምን ትላለህ? የኢየሱስ ወንጌል ሳይሆን የምትለው የማቴዎስ ወንጌል፣ የማርቆስ ወንጌል ነው የምትለው። አላህ ደግሞ ኢንጂልን ሰጠሁት ያለው ለኢሳ ነው። ለማቴዎስ አልሰጠውም፣ ለማርቆስ አልሰጠውም፣ ለዮሐንስ አልተሰጠም፣ ለሉቃስ አልተሰጠም። አንድ በል። ሁለተኛስ ኢንጂል የራሱ የአላህ ቃል ነው፣ የኢሳ ቃል አይደለም። እንኳን የሐዋርያቶቹ ሊሆን ይቅርና ወንጌሉ ግን ቆይ ወደ አንተማ ልንመጣ ነው።
የእግዚአብሔር ቃል ነው እኮ የኛም እኮ የእግዚአብሔር ቃል ነው። አሁን
ስለዚህ ቁርአኑ የሚናገረው አላህ ለኢሳ ስለሰጠው፣ አንተ እጅ ላይ ደግሞ ያለው እነ ማቴዎስ እነ ማርቆስ ሉቃስና ዮሐንስ ስለጻፉት ነው። ስለዚህ ቁርአን ላይ የሆነ ጥቅስ ታወጣና Bible ነው ብለህ መተርጎም አትችልም። Bible ነው ብለህ ለመተርጎም ቁርአን የጠቀሰውን ይዘቱን መጠበቅ አለብህ። አላህ ኢንጂልን አወረድኩ ካለ ወንጌል ማለት ነው ብለህ አንተ ከተረጎምከው ወንጌልም የወረደ ነው ብለህ ማመን አለብህ። No ወንጌል የወረደ ሳይሆን ከኢየሱስ እርገት በኋላ በሐዋርያት ከ37ኛው እስከ 96 ባለው የተጻፈ ነው ካልክስ ወንጌል የተጻፈ ነው፣ ኢንጂል የወረደ ነው። ኢንጂል የአላህ ቃል ነው፣ ወንጌል የኢየሱስ ታሪክ ነው።
እርሶ አሁን no ገባኝ።
አይገናኝም።
አሁን እርሶ ነው የሚሉት፣ እርሶ ነው የሚሉት፣ አሁን እርሶ ነው የሚሉት፣ አሁን የሚሉት እርሶ ነው። እኛ አሁን መጽሐፍ ቅዱስ ከእግዚአብሔር ለመሆኑ ብዙ መረጃዎች አሉ ለኛ ማለት ነው።
አልገባሁም።
አሁን ለእርሶ መረጃ ነው ማለት
ወደዛ ርዕስ አልገባሁም። ወደዛ ርዕስ አልገባሁም። ወንጌላዊ ተክሉ መጽሐፍ ቅዱስ ከእግዚአብሔር ነው ወይስ ከሰው ነው ወደሚለው አይወላ አንዴ ወንጌላዊ ተክሉ ርዕስ አትቀይር።
no እኮ ስላሉኝ ነው አይደለም ስላሉኝ።
መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይስ የሰው ሐሳብ? ገና አልመጣሁም። ምንድን ነው ያልኩህ? ቁርአን የመሰከረለትን መጽሐፍ ከቁርአን ስትጠቅስ ቁርአኑ በገለጸው መልኩ Bible ኡን ማግኘት አለብን።
እሺ
ቁርአን እመኑ ያለን ሱራ 384 ላይ አላህ ለሙሳና ለኢሳ በተሰጠው ነው። አንተ ደግሞ የኔን መጽሐፍ ቅዱስ አልከን። እሺ መጽሐፍ ቅዱስህ ለሙሳና ለኢሳ የተሰጠ ነው ወይ ስንል ደግሞ አይደለም እያልክ ነው። ስለዚህ ለምንድን ነው ተቃራኒ የሆነ ነገርን እንደ ማስረጃ የምትጠቀመው?
እኔ እያልኩ ያለው አሁንም እያለን ያለው በቶራህ እመኑ ይላችኋል አይደለ? በቶራህ የሙሴን መጽሐፍ ነው አይደል? ቶራ የምትሉት የሙሳ መጽሐፍ no እኮ አይ no ያላ እሱ ያተረጓጎም ችግር ነው።
የሙሴ መጽሐፍ አይደለም። ተውራት የአላህ መጽሐፍ ነው። ተውራት የአላህ መጽሐፍ ነው። ተውራት የአላህ ቃል ነው።
እኛ አሁን እናንተ የምትሉት እኛም ከእግዚአብሔር የተሰጠን መጽሐፍ ብለን ነው የምናምነው። መጽሐፋችን ከእግዚአብሔር የተሰጠን ነው። ምክንያቱም በዛ ዘመን የነበሩ የክርስቶስ ኢየሱስ ጋር የነበሩ ሰዎች በመንፈስ ቅዱስ ምሪት የጻፉት መጽሐፍ ነው ብለን ነው የምናምነው። እሱ ወደ እሱ አንሄድም።
ተውራትን ሰው አልጻፈውም።
እንዳሉት
ተውራት ሰው አልጻፈውም።
አላህ በመለኮታዊ እጁ ጽፎ ነው የሰጠው እንጂ ተውራትን ሙሴ አልጻፈውም። አንድ ይሄን ያዘልኝ።
ያ እሱን እናውቃለን፣ እሱን እናውቃለን።
ተውራትን ሙሳ አልጻፈውም።
ምንም ጥያቄ የለውም። እሱ
ኦሪትን ግን ማን ነው የጻፈው? ኦሪትን ማን ነው የጻፈው?
ቆይ ልጨርስ፣ እኔ ልጨርስ። አሁን ወደ ሌላ ነገር እየገባን ስለሆነ ነው። ወደ ሌላ ነገር ውስጥ እየገባን ስለሆነ ነው። እኔ እያልኩ ያለው ምንድን ነው? ስለ ቁርአን ሳወራ አሁን የጠቀስኩት ጥቅስ ምንድን ነው? አሁን ክርስቲያኖች፣ ክርስቲያን ማለት ነው። ክርስቲያኖች ማለት ክርስቲያን ያለው የእናንተ ቁርአን ክርስቲያኖች የሚለው በክርስቶስ ኢየሱስ ያመኑትን ነው፣ ደቀ መዛሙርቶቹን ነው፣ ሐዋርያትን ነው እያለን ያለው። No እርሶ ሊቀይሩት ይችላሉ የሚለው ክርስቲያኖች ያላቸው እነሱ ነው። ለይቶ ነው የሚያስቀምጣቸው። አይሁዶችን ለብቻ ያስቀምጣቸዋል፣ ክርስቲያኖችን ለብቻ ነው የሚያስቀምጣቸው። ስለዚህ ክርስቲያኖች የተባሉት በክርስቶስ ኢየሱስ ያመኑትን ማለቱ። ስለዚህ እኛ የራሳችን የሆነ መጽሐፍ አለ። ስለዚህ የሚፈረድብንም በራሳችን መጽሐፍ፣ በእናንተ ቁርአን እንደማይፈረድብን ቁርአን ራሱ ይናገራል። የሚፈረድባቸው በራሳቸው መጽሐፍ ነው ይላል። ስለዚህ ቁርአን መጥቶ ነው ይላል። ይኸው ላንብበው፣ እዚህ ጋር አለ።
እሺ፣ ግን አትፍጠን፣ ትንሽ ተረጋጋ። ወንጌላዊ ተክሉ አይወል
ይህ በመጀመሪያ
ቆይ አንዴ ታነበዋለህ፣ እሰጥሃለሁ፣ እድሉን ታነበዋለህ፣ እድሉን እሰጥሃለሁ።
ላንብበው፣ ላንብበው፣
ተረጋጋ ትንሽ፣ አንዴ ትንሽ ተረጋጋ። እስቲ አሁን አሳየኝ ቁርአኑን አንብበው።
ቆይ ቆይ ላንብበው።
እሺ
ይህ በመጀመሪያ ወቁ። Anyway እኔ ስላልተረጋጋው አይደለም ስናገር ድምጼ ከፍ ያለ ነው። It's okay። በዛ መልኩ ተረዱኝ እና እኔ አሁን ያ ለዛ ነው
no ድምፅህማ ያስፈልጋል። አዳማጭ እንዲሰማው ከፍ ማለት አለበት። ግን አሁን እስቲ ቁርአኑ ላይ የቱ ጋር ነው ክርስቲያኖች የሚፈረድባቸው በወንጌል ነው የሚለው?
ላንብበው።
እሺ አንብበው።
ይህ በመጀመሪያ ወቁ። አንደኛ 565 ማለት ቁርአን 565 66 እርሶ በራስዎ ሊተረጉሙት ይችላሉ። 45 28 ያው ትርጉም እርሶ ጋር ስላለ ማለት ነው።
ቁጥር አይደለም መጥቀስ ያለብህ። አንድ ጥቅስ አውጣና እናንብበው።
ስለዚህ
ከዛ ምንን ያሳያል ሐሳቡ በሚለው ደግሞ discuss እናርግበት። ቁጥር ብቻ መጥቀስማ 345 444 ማለት ትርጉም አልባ ነው።
አንብቡት አንብቡት፣ 565 አንብቡት እርሶ እዛ ጋር ስላለው።
እሺ የመጽሐፉ ባለቤቶች ባመኑና ከክህደትም በተጠነቀቁ ኑሮ ከእነርሱ ኃጢአቶቻቸውን በእርግጥ ባበስንና የመጠቀሚያ ገነቶችንም በእርግጥ ባስገባናቸው ነበር። 66 እነርሱም ተውራትና ኢንጅልንም ከጌታቸው ወደ እነርሱ የተወረደውንም መጽሐፍ ባቋቋሙ ወይም በሰሩበት ኖሮ ከበላያቸውና ከእግሮቻቸው ስር በተመገቡ ነበር። ከእነርሱ ውስጥ ትክክለኛ ህዝቦች አሉ፣ ከእነሱም ብዙዎች የሚሰሩት ነገር ከፋ ይላል የአላህ ቃል።
ስለዚህ እዚህ ጋር የሚለው ምንድነው? የራሳቸው የሆነ አኗኗር፣ የራሳቸው የሆነ ስርዓት፣ የራሳቸው የሆነ መመሪያ እንዳላቸው ይናገራል።
የትኛው ኃይለ ቃል እንደዛ የሚለው? እስቲ አሁን ከተነበበው
ይኸው ክርስቲያኖች ከፊሎቹ አለ እኮ፣ ከፊሎቹ ሲናገሩ ራሱ ነው የሰማሁት። ከፊሎቹ በተሳሳተ መንገድ ሄዱ ይላል። መጨረሻ ላይ ያነበቡት ማለት 66 ላይ ያነበቡት።
ቃሉን እኔ በኃይለ ቃል እያወጣሁ ላብራራልህ። ዝም ብለህ ሐሳብህን ከምትገልጽ አንዳንድ ቃል ኃይለ በቃል እያወጣን እንነጋገር። ይኸውልህ የመጽሐፉ ባለቤቶች አለ ማን? አይሁድና ክርስቲያን። ይሄን ያዝ። ባመኑና ከክህደት በተጠነቀቁ ኖሮ ነው። If ነው፣ conditional sentence ነው። አምነሃል አይደለም ምስክርነቱ፣ ተጠንቅቀሃል አይደለም።
Yeah.
ባመኑና ከክህደትም በተጠነቀቁ ኖሮ ይህ ነገር ቢኖር ኖሮ ታገኝ የነበረውን ነገር ሊነግርህ ነው። ነገር ግን
66 አንብቡ። 66 66
ከ65 አይደለ የጀመርነው? እንቀጥለው ከሱ ጀምረን
እኮ 66 ቀጥሉልኝ ማለት ነው።
ላቋርጠው 65ቱን።
No ቀጥሉ። Okay ካልጨረሱት ቀጥሉ። ምንም ችግር።
እሺ አሁን ሐሳቡ እንዲገባህ ነው። መቼም አማርኛ እኔም አንተም በኩልነት እንረዳዋለን አይደል?
Okay yeah
ቃሉ ምንድን ነው የሚለው? ባመኑና ከክህደት በተጠነቀቁ ኖሮ ምን ያገኛሉ ነው። አሁን መስመር ላይ የተቀመጠ ነገር አለ። ከነርሱ ኃጢአቶቻቸውን በእርግጥ ባበስን ነበር ይላል። ካንተ ማመን ይጠበቃል። በማን የምትለኝ ከሆነ በነብዩ ሙሐመድ ነብይነት ነው። ይህንኑ ሐሳብ 5:15 ላይ ወደ ኋላ መለስ ብሎ አብራርቶታል። ብታምኑ ከክህደት ብትጠነቀቁ ኃጢአቶቻችሁን እናብሳለን። አንድ የመጠቀሚያ ገነቶችን በእርግጥ ባስገባናቸው ነበር፣ ጀነትም ይገባሉ አለ። ምን ሲያደርጉ ነው ግን? ሲያምኑና ሲጠነቀቁ።
በምኑ? በራሱ በቃሉ በራሳቸው መጽሐፍ ማለት ነው።
የት ነው ያመጣኸው በራሳቸው የሚለውን ከየቱ ጋር ነው ያገኘኸው?
No, ይሄው እዚህ ጋር እኮ ያነበብኩሎት ምንድነው? የራሳችን መጽሐፍ አለን እኮ ይለናል። ራሱ እኮ ነግሮናል። ቁርአን ራሱ እኮ ለይቶታል። ከኛ ካንተ በፊት በነበረው መጽሐፍ ይለናል እኮ። አሁን ቅድም ሳነብ ካንተ በፊት እኮ እሱን ነው።
እሱ ሌላ አንቀጽ ነው። እሱ ሌላ አንቀጽ ነው። አሁን ይሄን እናብራራዋ። ሌላ አንቀጽ ላይ እንሄዳለን።
Okay
እዚህ ላይ ግን እነሱ ጋር በነበረው እኮ የሚል የለም።
ትንሽ
እዚህ ጋር እኔ
እኔ ስላላወራው ትንሽ ላውራ፣ ትንሽ ላውራ።
ያው ብዙ ነው ያወሩት እርሶ ነው። ትንሽ ላውራ። ምንድነው እያልኩ ያለ አንድ ያልተስማማነው ነገር መምህር፣ ያልተስማማነው ነገር ምንድነው? እኔ አሁን በዚህ ካልተስማማን ልንስማማ አንችልም። ምክንያቱም አሁን እኔ የማምነው እዚህ ጋር angel ያለው ከእናንተ በፊት የነበረው መጽሐፍ ሲል ከቁርአን በፊት የነበረው መጽሐፍ እነዚህ መጽሐፎች ናቸው። እኛ የምናውቃቸው አንደኛ የሙሴ ቶራ የሚባሉት አምስቱ የህግ መጽሐፍ ናቸው። ሁለተኛ የምናውቀው ወንጌል፣ እናንተ angel የምትሉት እኛ ወንጌል የምንለው ከዛ በፊት ቁርአን ከመውረዱ በፊት የነበረ ከ700 ወይ ከ600 ዓመት በኋላ ነው አይደል ቁርአን የወረደው። ስለዚህ ከዛ በፊት የነበሩ መጽሐፎች እነዚህ ናቸው። አሁን ቁርአን የሚያወራው ስለዚህ መጽሐፍ ነው። ሌላ መጽሐፍ ተቆፍሮ የተገኘ መጽሐፍ የለም። ከዛ በፊት ማለት ነው የትም መጽሐፍ የተገኘ የለም። እስካሁን ያሉት መጽሐፎች በመረጃ የተገኙት መጽሐፎች እነዚህ ናቸው። የወንጌል መጽሐፍ እነ ጳውሎስ የጻፉት መጽሐፍና እንደገና ደግሞ ይሄ አሁን ያልኩት ማለት ነው የሙሴ መጽሐፍ ነው ያሉት። ስለዚህ ቁርአን እየነገረን ያለው ማለት አላምንም ማለት ይቻላል፣ ግን ቁርአን እየነገረን ያለው ስለዛ መጽሐፍ እያወራው ያለው ስለ ወንጌል፣ ከዛ በፊት ያለው መጽሐፍ የሚለው ቁርአን ደጋግሞ ካንተ በፊት የወረደ መጽሐፍ የሚላቸው እነዚህን መጽሐፎች ሌላ መልክ ካልሰጠነው ማለት ነው። ስለዚህ ቁርአን ስለ ሌላ መጽሐፍ ከሱ በፊት ስላለው መጽሐፍ ሲያወራ ስለኛ መጽሐፍ እያወራ ነው። ስለ ክርስቲያኖች መጽሐፍ እያወራ ነው። ስለ ሙሴ መጽሐፍ እያወራ ነው። ሁለት ማለት ነው። እኛ ብሉይ ኪዳንና አዲስ ኪዳን ስለምንለው ማለት ነው። ስለዚህ እነዚህን መጽሐፎች ናቸው ለኛ መጽሐፎች ብሎ እያወራን ያለ ነው። እኔ አሁን የማወራው በዛ ሂሳብ ነው። ሌላ እርሶ እያሉ ያለው እንደውም ሌላ መጽሐፍ አለ ይሄኛው ትክክል አይደለም እያሉኝ ነው። አሁን የገባኝ ነገር አሁን ስሰማ የገባኝ እናንተ መጽሐፍ ስለምትሉት አይደለም ቁርአን የሚያወራው ስለ ሌላ መጽሐፍ ነው የሚያወራው ካሉ ያ መጽሐፍ የት ነው ያለው? አሁን እርሶ ያሉት አሁን ከ Bible ውጪ ነው የሚያወራው ካሉኝ ይሄ መጽሐፍ የሚያወራው ማለት የወረደ የሚለው ቁርአን የወረደ የሚለው ከኛ በፊት ስላለው መጽሐፍ ከሱ በፊት ስላለው መጽሐፍ ከሆነ ያ መጽሐፍ የት አለ? እሱ መጽሐፍ የት ነው ያለው? እንግዲህ እኛ አለ የምንለው ከቁርአን በፊት ያለውን አሳየናችሁ። ይኸው 66 ወይንም በኦርቶዶክስ ደግሞ 81 እያልን ነው። ስለዚህ እኛ መጽሐፍ የምንለው እሱን ነው። ሌላ አለ ወይ? እሱ መጽሐፍ ሊያሳዩኝ ይችላሉ አለ ወይ? እሱ መጽሐፍ በመረጃ የተገኘ አለ ወይ? በጥናት የተገኘ በቁፋሮ የተገኘ አለ ወይ? ስለዚህ ነገር እናውራ እስቲ። ማለት ወደ ሌላ ነገር ውስጥ ወደ ርዕሳችን ለቀን እንዳንሄድ ስለዚህ ማወቅ ስለፈለኩ ነው። ሌላ መጽሐፍ አለ እርሶ የሚያውቁት?
ጨርሰሃል?
አዎ ጨርሻለሁ።
እሺ እኔም እስክጨርስ ጣልቃ እንዳትገባብኝ። ጣልቃ አልገባሁም፣ ከርዕሱም አልወጣም። ርዕሳችን ቅዱስ ቁርአን በውስጡ ያሉት ሐሳቦች ከመጽሐፍ ቅዱስ የተወሰዱ ናቸው ወይስ አይደሉም የሚል ነው። አንድ ሁለተኛ፣ አንድን የቁርአን ጥቅስ ስንጠቅስ ሐሳቡን ቢያንስ ለመረዳት ሁለት ነገር መጠቀም አለብን። Content እና context ኡን ማየት መቻል አለብን። ምንም በቃሉ ላይ ያልተጻፈውን ነገር ቃሉን ሳታነበው ምዕራፉና ቁጥሩን ብቻ ጠቅሰህ ያለውን ቁጥሩንና ምዕራፉንና ቁጥሩን ብቻ በመጥቀስ ስለኛ Bible ያወራል ማለት ትዝብት ውስጥ ነው የሚጥልህ። ቢያንስ ቃሉ ተነቦ እያንዳንዱን content እያወጣን ካስፈለገም context ኡን ሐሳቡን ተያያዡን እያየን ነው ማብራራት ያለብን። አሁንም አንተ እንደምታምነው ቅዱስ ቁርአን ከመጽሐፍ ቅዱስ ከተወሰደ ማስረጃ መጥቀስ ነበረብህ። አንድም ጥቅስ ቅድም እንዳላቀረብክ ያንተ ያቀረብካቸው ከምን ጋር እንደሚገናኙ ስህተት መሆኑን ጠቅሼልሃለሁ። በእኔ በኩል ሶስት መረጃዎችን አቅርቤያለሁ። አሁን የተከራከርነው ሶስተኛው ነጥብ ላይ ነው። አንተ እንዳልከው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ እንኳን ማንበብና መጻፍ ስለማይችሉ ወይም መጽሐፍ ቅዱስ በአረብኛ ቋንቋ በዘመናቸው ባይተረጎምም የእምነቱ ተከታይ ከሆኑ አረብ ክርስቲያኖች፣ እሱም መረጃ የለውም። አሁንም ቢሆን እንደው የሰሙትን አጽፈዋል ካልክ ቢያንስ የሰሙትን ካጻፉ Bible ኡ ላይ ያለው ምን መሆን አለበት ብያለሁ? ቁርአኑ ላይ መገኘት አለበት። እስቲ ብለን የተጻፈውን ወይም እሳቸው ያጻፉትን ስናነበው ከ Bible ኡ ተቃራኒ ሆኖ ነው ያገኘነው። ተቃራኒ ከሆነ በፍጹም ተወስዷል ማለት አንችልም። የሚወሰድ ነገር ስምም ነው የሚሆነው። ያንተን ምሳሌ ይሄን ለማስረዳት በተማሪ መጠቀም እፈልጋለሁ። Class ውስጥ እየተማርን እያለ አንድ ሰነፍ ተማሪ በፈተና ወቅት ከጎበዝ ተማሪ ማለት ነው ከአንድ እስከ ለቀረበለት ጥያቄ መልሶቹን በማየት ገልብጦ እሱም ወስዶ መልሱን ይሞላል። ከዛ በውጤቱ ሲታይ ሁለቱም 10 ከ10 ነው ያገኙት። ስለኮረጀ ከዛ ስለወሰደ። ጎበዙ ተማሪ A ብሎ የሞላውን ሰነፉ ተማሪ ግን B ብሎ ቢሞላው ኖሮ ጎበዙ ተማሪ right ሲደረግለት እኮ ለዛኛው X ነበር የሚደረገው። ለምንስ B ብሎ ይሞላል? ከኮረጀስ ደግሞ ከኮረጀ ያንኑ ነው ከወሰደ። ስለዚህ እዚህ ጋር አንደኛ በተቃራኒ መቀመጡ ነው ብያለሁ። ሁለተኛስ Bible የማያውቃቸውን እውነታዎችም ጭምር አቅፏል። የረሳቸው Bible መጠቀስ ግን የነበረባቸው።
ያንን ነገር አቅፏል። ከየት መጣ? ከ Bible ኡ እንዳንል የለም ይሄ ታሪክ። ሰላ አንተ ምን አልክ ታዲያ? በዚህ ሰዓት ሱራ 384ን ጠቀስክ። ሱራ 384 የቅዱስ ቁርአን ሐሳብ ከመጽሐፍ ቅዱስ መወሰዱን አይደለም የሚያሳየው። እኛ ማመን ካለብን ለነቢያት በተሰጠው ማመን እንዳለብን፣ በነቢያት ነብይነት ማመን እንዳለብን ይናገራል። ይሄ ጥቅስ ለአንተ እንደ ማስረጃ የሚሆነው መቼ ነው? ከነብዩ መሐመድ ውጪ በየትኛውም ነብይ አናምንም ካልን፣ ከቁርአን ውጪ ቀደምት መለኮታዊ መጽሐፍቶች አልወረድንም ካልን የዛኔ ጥቅሱን መጥቀስ ትችላለህ። ይሄው እመኑ እያላችሁ አይደለም ወይ ይባላል። አሁን የተነሳው ነጥብ ቁርአን ውስጥ ያለው ሐሳብ ከመጽሐፍ ቅዱስ ተወስዷል ወይስ አልተወሰደም ከሆነ እንዴት ነው ሱራ 384 ማስረጃ የሚሆነ? ከዛ ወደ ሱራ 565 66 ገባ፣ አነበብ ነው። በኃይለ ቃል እያወጣሁኝ ላብራራልህ ፈለኩኝ። ጥቅሱ የሚናገረው አንተ ካልከው ጋር አይደለም። አንተ ብታምን ከክህደት ብትጠነቀቅ ኖሮ አላህ ምን ሊሰጥህ እንደፈለገ ቃል ኪዳን የገባልህን ነው የሚዘረዝረው እንጂ በኢንጂል ይፈረዳል የሚል ነገር የለም። በመጀመሪያ ደረጃ በቁርአንም ሆነ በኢንጂል አይፈረድም። ፍርድ የአላህ ነው። እነዚህ መመሪያ ናቸው። ቃሉን በትክክል አላነበብከውም። ይፍረዱ የሚለው ቃል ያለው እዚህ ሱራ ሳይሆን ሌላ ቁጥር ላይ ነው። አውጥቼ ራሱ ላነብልህ እችላለሁ ከፈለግከው። ያ ደግሞ ምንድነው? ህግና ስርዓትን ነው የሚያሳየው። ይፈረድብናል አይደለም ጥቅሱ። በምድራዊ ህይወታችን ስንኖር በአምላክ ህግ መተዳደር አለብን። ኢንጂል በወረደበት ጊዜ የነበሩ የዒሳ ተከታዮች መተዳደሪያ ደንባቸው ምን ነበር? ኢንጂል ነበር። ስለዚህ ሐራምና ሐላል ወይም ውግዝና የተፈቀዱ ነገሮችን ሁሉ በኢንጂል ህግ መዳኘት አለበት ነው። ስለ ጽድቅና ስለ ኩነኔ አይደለም ይፈረድባቸዋል ሲል መዳኘትን ነው፣ ምድራዊ ስርዓትን ነው። እንዲሁ የነብዩ መሐመድ ተከታዮች ደግሞ ነብይ ሆነው ከተነሱና ቁርአን ከወረደ በኋላ በምን ህግ ነው የምንዳኘው? በቁርአን ህግ ነው የምንዳኘው። ምን ማለት ነው? ክልክል የሆነውን የምናወግዘው የተፈቀደውንም የምንተገብረው ቁርአን ባስተማረን መሰረት ነው። አንተ እንዳልከው ይፈረድባቸዋል ብሎ ስለ ፍርድ ቀን የሚያወራ አይደለም። Completely ጥቅሱንም አላወቀውም፣ ሐሳቡም ከዛ ውጭ ነው። አሁን ወደ ነጥቡ ልመልስልህ እና ወደ ነጥቡ ስመልስልህ ነብዩ ሙሐመድ ማንበብና መጻፍ አይችሉም። በአረብኛ የተዘጋጀ መጽሐፍ ቅዱስም በዘመናቸው የለም። ስለዚህ ቅዱስ ቁርአኑን ከየት አመጡት ስልህ ማስረጃ በሌለው መልኩ አረብ ሀገር የገባ አንድ ክርስቲያን ነግሯቸው ይሆናል ካልክ ለምን ያንኑ አልጻፉትም? ታዲያ ለምን ተቃራኒ ሆነ እኮ ነው። አሁን ተቃራኒ ከሆነ አልተኮረጀም በለኝ። አይ ተኮርጇል ተወስዷል ካልክ ደግሞ ስምም መሆን አለበት። አይ እሳቸው መጀመሪያ ኢየሱስ በከብት በረት ተወለደ የሚለውን ሲሰሙ ወሰዱና በማን ነው ይሄ ዘንባባይቷ ዛፍ ስር ተወለደ አሉ።
ግን
ለምን ታዲያ መኮረጅ አስፈለገ? ተቃራኒ ለመሆን ከታሰበ ይሄ እኮ ትንሽ ለሚያነብና ለሚሰማ ሰው ግልጽ ነው።
እኔ አይ ጥያቄ ልጠይቆት ማለት እዚሁ ሳልወጣ እዚሁ ውስጥ ማለት እንዳሉት ብዙ ሲሆን እንትን ሊልብኝ ይችላል እና አሁን የምጠይቆት ጥያቄ ምንድን ነው? ለምሳሌ ስለ መኮረጅ ተናግረው ትምህርት ቤት እኔ መጀመሪያም ስነሳ ትዝ ካሎት ወሰደ የሚለው ሙሉ ለሙሉ ወሰደ አላልኩም። ይሄንን ነገር አስምሩልኝ። ስጀምር ቃሉን ስጀምር ክርክራችን ስንጀምር ወሰደ የሚለውን ሙሉ ለሙሉ ወሰደ ማለት ከፊል ወሰደ፣ ትንሽ ወሰደ፣ ብዙ ወሰደ፣ ሁሉንም ወሰደ የሚለው ያካትታል። እንደውም ስለ ትምህርት ቤት ሲናገሩ ሰማሁት እና አንድ ተማሪ ለምሳሌ ያህል የሆነ ጎበዝ ተማሪ ቢወስድ 10 ጥያቄ ቢኖር 10ሩንም ጥያቄ ከኮረጀ 10 ከ10 ያገኛል። ምንም ጥያቄ የለውም። ስለዚህ ለምሳሌ ያህል የኮረጀው ወይንም የወሰደው አምስት ጥያቄ ከሆነ የአምስት ጥያቄ መልስ ከሆነ የሚያገኘው 5 ከ10 ነው። እንደ ጎበዙ ተማሪ 10 ከ10 አያገኝም። ስለዚህ እኔ እያልኩት ያለው ቁርአን 10 ከ10 ወሰደ አላልኩም። 10 ከ10 ከወሰደማ ቁርአን ቁርአን ሳይሆን መጽሐፍ ቅዱስ ነው። ስለዚህ እኔ እያልኩ ያለሁት ሁሉንም ወሰደ አላልኩም። አሁን ለምሳሌ ያልኩት የጠቃቀስኩሎት ነገሮች አሉ። ቅድም የጠቀስኩሎት ጥቅስ ሁሉ አሉ፣ ሄዶ ማንበብ ይቻላል። ይሄ ቅድም ያነበብኳቸው ያው ሰው በኋላ post ስለሚሆን ማየት ይችላል። አሁን አይን ላይ ለምሳሌ ያህል በመርፌ ቀዳዳ መግባት ይቀላታል የሚለው እንደሱ አይነቱ ነገሮች exactly copy የተወሰዱ ናቸው። ስለዚህ ነው ያልኩት ቁርአን ሙሉ ለሙሉ ወስዷል አላልኩም። ሙሉ ለሙሉ እንዳሉት 10 ከ10 ወስዶ ከሆነ ኩረጃ ነው። ይሄ እንደሱ አይደለም። የተወሰነ ወስዷል። ከ10 ጥያቄ ቢኖር አምስቱን ነው የወሰደው እንጂ ሙሉን 10 በ10 ወስዷል አላልኩም። መጀመሪያ ላይ ስነሳ ስለተናገርኩ ማለት ነው።
1 ከ10 በሚለው እንየው። No matter 1 ከ10 እንኳ ተማሪ ካገኘ ከጎበዝ ተማሪ አንድ ኮርጇል አልኮረጀም?
እኮ ወስዷል እኮ አልኩ እኮ ያ።
በጣም ጥሩ። አዎ 1 ከ10 እንኳ ካገኘ ከጎበዙ አንድ ወስዷል። ይሄ ማለት አንድ ስምምነት አለ ማለት ነው።
አንድ ወስዷል።
አሁን በደንብ አድርገህ base አድርገህ የተናገርከውን እንየው። ግመል በመርፌ ቀዳዳ ብትገባ ይቀላል ያልከውን ከቁርአን የቱ ጋር ነው ያለው? ከ Bible የቱ ጋር ነው ያለው? መኮረጁን እዚሁ እንድንተማመን አውጣው።
እርሶ ሂዱና ቁርአን 7:40 ላይ አንብቡት።
እሺ 7:40 ከወንጌልስ ወይም ከመጽሐፍ ቅዱስ?
ማቴዎስ 19:24።
ማቴዎስ 19:24። ስለዚህ የተኮረጀውን ቀዳሚውን እንየው ምን ብሎ mark እንደሞላ፣ ከዛ የኮረጀውን ኋላ ደግሞ እንዴት እንደገለበጠ እናጋልጠዋለን።
ያ ማርቆስ
ምን ይላል አስኮራጅ?
okay ላንብበው።
አዎ አንብበው።
Okay አይ እርሶን እየጠበኩ
የኮረጀውን እጅ በእጅ እጅ ከፍንጅ ካገኘ ነውማ ግዴታ ነው። ፍርድ ቤት ቀርቦ እኮ ማስረጃ ሊቀርብበት ይገባል።
ማቴዎስ
እሺ ማቴዎስ።
ያ እኔ ትንሽ እንትን እያደረገብኝ ስለሆነ sorry፣ ይሄ እንትኑ freeze ያደረገ።
እሺ እኔ ላንብብልህ። No matter። ማቴዎስ ስንት ላይ?
ማቴዎስ 19:24።
እሺ ማቴዎስ 19:24። ይሄንን ላንብብ እየተከታተልክ፣ ምናልባት ከጎበዙ ልጀምር ሐሳቡ እንዲገባቸው። ከቁጥር 17 ጀምራለሁ። ይቅርታ ከቁጥር 16። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወትም መግባት ብትወድ ግን ትእዛዝን ጠብቅ አለው። እርሱም የትኞችን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ ይላል። በትክክል አንብቤያለሁ?
ያ
አሁን ኢየሱስ እያስተማረ ያለው ስለማን ነው? በዚህ መሰረት ስለ ባለጠጎች ነው አይደለም?
እዚህ ጋር ላንብበው እኔ ቁርአንን።
ደስ ይለኛል፣ ግን መጀመሪያ የዚህን ጭብጥ እንውሰደው።
Okay okay go ahead።
አሁን ኢየሱስ አሁን ስለማን ያስተማረው? ባለጠጎች ምንም ነገር ቢያደርጉ ህግጋትን ቢጠብቁ ያለውን ነገር በመስጠት ረገድ ግን እንደሚከብዳቸው፣ ባለጠጋ የሆነ ሰው መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ እንደሚሾልክ ነው አይደል ያስተማረው? አሁን ቁርአኑን አንብብልኝ፣ አንብብልኝ ቁርአኑን ደግሞ
Yeah እነዚህ የቀረጾቻቸውን ያስተባበሉ ከነርሱም የኮሩ ለእነርሱ የሰማይ
አንቀጾቻችንን፣ እነዚያ አንቀጾቻችንን
ከላይ ልጀምር ወይንስ ራሱን ላንብብ?
አይ አንቀጹን አስተካክል አንብበው ማለት ነው። ከምትፈልገው አንብበው።
40 እነዚያ አንቀጾቻችንን ያስተባብላሉ ከእርሷም የኮሩ
ያስተባበሉ። ቆይ እኔ ላንብብልህ፣ ተከታተለኝ። አንተ ተከታተለኝ፣ በሱ እኔ ላንብብልህ።
Okay
ይኸው እነዚያ አንቀጾቻችንን ያስተባበሉ ከእርሷም የኮሩ ለእነርሱ የሰማይ ደጃፎች አይከፈትላቸውም፣ ግመል በመርፌ ቀዳዳ እስከሚገባም ድረስ ገነትን አይገቡም። እንደዚሁም አጋሪዎችን እንቀጣለን። ባለጸጎችን ወይስ በጌታቸው አንቀጽ ያስተባበሉትን?
ያ አሁን እኮ ይሄ ሐሳብ እንዳልኩት ነው። ሙሉ ለሙሉ ቅድም እንዳልኩት ነው። ሙሉ ለሙሉ ኮኮረጀማ እኮ ሙሉ ለሙሉ ነው የምንለው ማለት አሁን ቅድም ያልኩትን ነው። አሁን 100% ከሆነ exactly መጽሐፍ ቅዱስ ያለውን ነው ማለት ያለበት። ስለዚህ አሁን መርፌ ቀዳዳ የሚለው ራሱ biblical ትርጉም አለው። የመርፌ ቀዳዳ ማለት የመርፌ ቀዳዳ ማለት የመርፌ ቀዳዳ ማለት አይደለም። በእስራኤል ውስጥ የነበረ ግመሎችን የማያሳልፍ፣ ሰው ብቻ የሚያሳልፍ፣ ግመል የማያሳልፍ በር ነው። ይሄ የግመል ቀዳዳ የተባለ የግመል በር የተባለው ኢየሱስ ክርስቶስ ስለሱ ነው የሚያወራው እዛ ጋር። መርፌ ግመል በመርፌ ቀዳዳ ብታልፍ ይቀላታል ያለው ከታሪክ አንጻር ነው። የአይሁዶች ቦታን የመርፌ ቀዳዳ የምትባል በር ስላለች፣ ስለዚህ ያን ማለቱ ነው። ስለዚህ ይሄንኑ ወስዶ ቁርአን ስለዚህ ነው የሚያወራው። ስለዚህ አውርቶታል።
ቁርአን ይሄንን አልወሰደም። እባክህ ወንጌላዊ ተክሉ please፣ እንደ አዋቂ ለምን አንናገርም? አሁን ምን ያገናኛቸዋል? አንደኛ አስተምህሮታቸው የተለያየ ነው። እዚህ ቦታ ላይ ኢየሱስ የሚያስተምረው ሀብታም የሆነ ሰው ገንዘቡንም አውጥቶ መስዋዕትነትን ከፍሎ ወደ እምነት ጎዳና የመምጣቱ ነገር ቀላል እንዳልሆነና እንደከበደ ነው የሚናገረው።
Yes, ቁርአን
ምሳሌውን ሲያቀርበው ደግሞ የግመልን ትልቅነት ከጠባቧ መርፌ ቀዳዳ መሽሎክ ጋር አገናኘው።
yeah
ግመል በመርፌ ቀዳዳ ውስጥ መሽሎክ ይከብዳል የሚል ከሆነ አስተሳሰባችን ለሀብታምም እንደዚሁ ወደ መንግስተ ሰማያት የመግቢያ መንገዱ ጠባብ ነው አይደል? ቅዱስ ቁርአን ደግሞ የሚያስተምረው በሀብት ስለበለጸገ ሰው ሳይሆን በጌታው አንቀጽ ስለካደ ኢአማንያን ነው የሚያወራው።
yes
ያኛው ሰውዬ እኮ ኢአማኒ አይደለም። ሁለተኛ የምትረዳው ህግን የጠበቀ ነበረ። እዚህ ቦታ ላይ ግን አላህ የሚናገረው እነዚያ አንቀጾቻችንን ያስተባበሉ አለ። አንድ በጌታቸው አንቀጽ የማያምኑ፣ ከእርሷም የኮሩ፣ ከመቀበል ይልቅ በትዕቢት የተወጠሩ፣ ለእነርሱ የሰማይ ደጃፎች አይከፈትላቸውም። ሩሃቸው ራሱ መንፈሳቸው ሰማያትን ጥሶ መውጣት አይችልም ነው፣ በሩ ዝግ ነው። ግመልም በመርፌ ቀዳዳ እስኪገባ ድረስ ጀነትን አይገቡም ማለት ጀነትን አይገቡም። እንደዚሁም አጋሪዎችን እንቀጣለን፣ በጌታቸው አምልኮ ላይ ሌላን በመደረብ የሚያጋሩትን እንቀጣለን ብሎ ስለ ከሃዲያን ስለ ጣዖታውያን ተናገረ እንጂ ስለ ሀብታም አልተናገረም። አሁን አንተ ምንድነው የተኮረጀው ስልህ መርፌ ቀዳዳ የምትል ሁለት ቃልን ባለ ስድስት ፊደል ሁለት ቃልን አገኘህና Bible ላይ መርፌ ቀዳዳ አልክ። ስለዚህ ምን ትላለህ መሰለህ? አጠቃላይ በዚህ ምድር ላይ መርፌ ቀዳዳ የሚል ሰው ሁሉ ከ Bible የወሰደው ነው ማለት ነው። ለምን Bible ላይ ነው ያለው።
No, no. No, no፣ ይሄ የሚለውና ያ የሚለው ይለያያሉ። ሁለቱ የሚሉት ይለያያል። አሁን የመርፌ ቀዳዳ የመርፌ ይሄ ታሪካዊ ነው። ይሄ ታሪካዊ ነው። በኢየሩሳሌም ውስጥ ያለ ቦታ ነው ይሄ ቦታ። አሁን በመርፌ ቀዳዳ ቢሆን so many መርፌ በዓለም ላይ ብዙ መርፌ አለ። ስለዛ የሚያወራ ቢሆን ልስማማለው ትችላለህ። አሁን ግን የሚያወራው ስለ ቦታ ስለ በር ነው። የሆነች በር አለች፣ መግቢያ በር አለች፣ የመርፌ ቀዳዳ የምትባል በር አለች። የሚያወራው ስለዛ በር ነው። እዚህ ጋር የሚያወራው ስለ መርፌ ቀዳዳ አለ የሚያወራው ስለዛ
ማንም የሚያወራው ማንም የሚያወራው
ኢየሱስ ክርስቶስ ነው የሚያወራው ኢየሱስ ክርስቶስ
ቁርአን ውስጥ የሚያወራው ስለማን ነው? መርፌ ቀዳዳ ሲል
እኮ በራሱ መንገድ እኮ ተጠቅሞታል። ግን ከዛ የወሰደው አለ እዛ ጋር ወስዶ
አልወሰደም። ምኑን ነው ወሰደ የምትለው? አልወሰደማ። ምክንያቱም ሐሳቡም አገላለጹም ተለያይተዋል። በሐሳብ አይገናኙም፣ በአገላለጽ አይለያዩም። አንተ ምኑን ነው የወሰደው ስትባል
ይኸው እስኪገቡ ድረስ ገነት አይገቡም እኮ ይላል እዚህ ጋር። አሁን እኛም ጋር
እነማን
እነማን ልንገሮት፣ አሁን ቆይ ልንገሮት፣ እዚህ ጋር እነማን የሚለው ልተወውና እነማን የሚለው ልተወውና ሁለት ነገር ይስማማል እዚህ ጋር።
ግድ የለም ግለጠው። እነማን ናቸው የማይገቡት?
አንደኛ እዚህ ጋር ምን ይላል? እስኪገባ ድረስ ገነት አይገቡም ይላል። የእንትኑ ቁርአኑ ገነት አይገቡም ይላል። የእኛም ደግሞ ምንድነው መንግስተ ሰማያት ግመል በመርፌ ቀዳዳ ብትገባ ይሻላታል ይላል። አሁን እዚህ ጋር ስለመግባት ነው፣ ገነት ስለመግባት ነው። ሁለቱም የሚያወሩት ቁርአን የሚያወራው መጽሐፍ ቅዱስ የሚያወራው ገነት ስለመግባት ነው የሚያወራው። ስለዚህ ያ አይገቡም ነው፣ ይሄም አይገቡም ነው እያለን ያለ ስለ አለመግባት ነው።
እነማን?
መንግስተ
ያኛው አይገቡም ያለውን ግን ይሄ አይገቡም አላለማ። መጽሐፍ ቅዱሱ ሀብታም ነው ያለው። በቅዱስ ቁርአንም ሆነ በነቢዩ መሐመድ ሐዲስ ባለጸጋ ገነት አይገባም የሚል ትምህርቱም የለም ሽታውም የለም። ለምን ከተባለ ወደ ጀነት ለመግባት ሀብት ሊከለክል አይችልም። ወደ ጀነት ለመግባት ድህነት በር ሊሆን አይችልም። ቁርአኑም ያስተምረው ጀነት ለመግባት እምነትና ስራ ወሳኝነት አለው ነው።
No, no, no፣ ኢየሱስ ስለ ሀብታም ለማውራት ፈልጎ ብቻ ስለ ሀብታም ማውራት ፈልጎ ብቻ አይደለም።
እዚህ ቦታ ላይ
ምክንያቱም መንግስተ ሰማያት የማያስገቡ ነገሮችን እየተናገረ ሀብቱም አይደለም። አሁን ሀብታም አይገባም አይደለም። ሀብታም ሆነው ጽድቅ የሚሰሩ አሉ። ሀብታም ሆነው መልካም የሚያደርጉ በጣም
ጥቅሱን አንብበው ስለማን እንደሚያወራ። ስለ ሀብታም ነው የሚያወራው።
No, no, no፣ ብዙ ሰዎች ኢየሱስ እያለ ያለው ያንን አይደለም።
ምክንያቱም የጠየቀው ሰውዬ
በሀብታቸው ግፍ ስለሚሰሩ በሀብታቸው አመፅ ስለሚሰሩ ሰዎች እንጂ ሀብታሞች በአጠቃላይ አይገቡም አላለም። እንዴ
አይደለም። Bible ኡንም ራሱ ከ out of context ነው የምታነበው። ከላይ ጀምረን እንድገመዋ። ወደዚህ የመጣበት ምክንያት ምንድነው? መጨረሻ ላይ ሀብታሙ የተሰጠውን ትዕዛዝ መስራት ስለከበደው ነው። ኃጢአት ላይ ስለሆነ ግብዝ ስለሆነ አይደለም።
እሱን ነው የምለው
ምንድነው ያለው? ይህንን ሁሉ ከህፃንነቴ ጀምሬ ጠብቄያለሁ አለ።
ያ
ህግን ጠብቅ ሲለው ህግን እንደጠበቀ ገለጸለት ሀብታሙ። ምን ቀረኝ ነው አሁን አይደለ? የቀረውን እንየው። አመፃ አልነበረም። አሁን የቀረ ፍጹም ልትሆን ብትወድ አለ። ፍጹም ልትሆን ብትወድ ሂድ ያለህን ሽጠህ ለድሆች ስጥ። ከሀብቱ ጋር የተገናኘ ጉዳይ ነው።
ገባኝ።
ከዛስ መዝገብም በሰማያት ታገኛለህ፣ መተህም ተከተለኝ አለው። በዚህ ሰዓት ምን አለ? ጎበዙ ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ምንድነው ያሳዘነው?
ያ
ኢየሱስ ክፉ ቃል ተናግሮት አይደለም። ነገር ግን በሀብቱ መጣበት። ያለህን ሽጥና ለድሆች ስጥ አለው። ጉዳዩ ከሀብቱ ጋር ነው የሚገናኘው። አዝኖ ሄደ፣ አልተቀበለም ማለት ነው አይደል? በሌላ መንገድ እያዘነ ሄደ ማለት ኢየሱስ የነገረውን። ታዲያ ምን አለው? ኢየሱስም ለደቀ መዛሙርቱ ይላል ከዚሁ ጋር አያይዞ እውነት እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው፣ ያለውን መስጠት አይችልማ።
ጭንቅ ነው፣ ጭንቅ ነው።
ስለዚህ ይሄኛው በሀብቱና በባለጠጋው ሰበብ የተነገረ ከሆነ እዚህ ቅዱስ ቁርአኑ ላይ ደግሞ አላህ ምን አለ? በእኔ አንቀጽ የሚያስተባብሉ ከመቀበል የኮሩ ሰዎችን ሩሃቸው መንፈሳቸው ራሱ የሰማይ ደጃፍ አይከፈትለትም፣ ግመልም በመርፌ ቀዳዳ።
እኔ እሱን ነው እኮ ያልኩት። ማን ነው ኡስታዝ? እኔ ያልኩት እሱን ነው። አሁን ያልኩት እኮ ተመሳሳይ ነው። አሁን ያኛው በሀብቱ ነው አትገባም የተባለው። እርሶ አሁንም ሁለቱም የሆነ የእግዚአብሔርን ሕግ ባለመፈጸማቸው ነው እየገቡ ያለው። እዚህ ጋር ወደ ሲኦል እየወረዱ ያለው ሁለቱም context ሁለቱም No, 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 no፣ ያ መጽሐፉ እንዲህ ይላል፣ ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል የኛ መጽሐፍ ቅዱስ።
ህግ ባለመፈጸማቸው አይደለም፣ እነዛ በክህደታቸው ነው።
ከኃጢአት ጋር የተያዘ ነው። እግዚአብሔርን ካለመታዘዝ ጋር ገንዘብን መውደድ ነው የሚለው
ገንዘብን መውደድ ኃጢአት አይደለም። ገንዘብን መውደድ ኃጢአት አይደለም። ኃጢአት አይደለም።
ለእኛ ነው፣ ለእርሱ አይደለም፣ ለእርሱ አይደለም፣ ለእኔ ነው የሚለው።
No፣ የእናንተ አለ ማለቱ አይደለም። እኔ አሁን ቁርአን አለ አይደለም ያልኩ፣ ኃጢአት አይደለም ከመነሻውም ገንዘብን መውደድ። ምክንያቱም አንደኛ no፣ እኔ እምነቴን መሰረት አድርጌ አይደለም የምነግርህ፣ ወንጌላዊ ተክሉ logic ነው የምነግርህ።
እኛ ግን እንደሱ አይደለም። ያ እኔ ልጨርሰው፣ እኔ ልጨርስና እንትን ይላል። አሁን ገንዘብን መውደድ ማለት ሰው በገንዘቡ suicide ያደርጋል። ሰው በገንዘቡ ኃጢአትን ይሰራል። ሰው በገንዘቡ ዝሙት ይሰራል። ሰው በገንዘቡ በወንድሙ ላይ ክፋት ያስባል። ያን ማለቱ ነው። ስለዚህ የገንዘብን መውደድ ማለት ከእንትን ጋር አይደለም። አሁን ገንዘብ ሲኖረኝ ገንዘቤን መውደዴ ኃጢአት አይደለም። ግን ከገንዘብ ጋር በተያያዘ መልኩ ሌላ የክፋት ስራ ከሰራንበት ማለት ነው። ስለዚህ ያን ነገር ካደረግንበት ያ የኃጢአት ስር ነው። ምክንያቱም ብዙ ሰዎች በገንዘብ አማካኝነት ነው ብዙ ጥፋት የሚሰሩት። ስለዚህ ያ ማለቱ ነው የሚገባኝ። ስለዚህ እኔ አሁን ልጠቅልለውና ሙሉ ለሙሉ አልወሰደም፣ ግን አሁን ሁለት ሐሳብ ተጠጋጊነት ያላቸው ነገሮች አሁን ሁለቱም የሚያወሩት ሲኦል ስለመውረድ፣ የእናንተ መጽሐፍ የሚያወራው ሲኦል ስለመውረድ ነው።
በቃ እንደዛም ወደ
የእኛም መጽሐፍ የሚያወራው ሲኦል ስለመውረድ። ያኛው እናንተ ባላችሁት መንገድ ነው ያ ሲኦል የወረደበት መንገድ። እኛ ደግሞ አሁን መጽሐፍ ቅዱስ ደግሞ ይሄ ሰው ገንዘብ በመውደዱ ምክንያት ማለት ገንዘቡን ከመከተል ይልቅ ዋጋ ከፍሎ ጌታን ከመከተል ይልቅ ለገንዘቡ ብልጫ ማድረጉ ነው ይሄን ሰው በዛ ምሳሌ ውስጥ በዛ category ውስጥ እንዲገባ ያደረገው። ስለዚህ እኔ እነዚህ ቃሎች ይመሳሰላሉ ነው የምለው
ትምህርቱም ምክንያቱም ይኸውልህ የኢየሱስ ክርስቶስ ሰላም በሱ ላይ ይሁን ያስተማረው ትምህርቱም የጠቀሰው ምክንያቱም ድምዳሜውም ቁርአኑ ጋር ካለው ካልተገናኘ ቢያንስ ተወሰደ እንኳን ለማለት በር አይከፍትልህም። የሐሳብ መስማማት አለበት፣ አይገናኙም። አንተ ግን ምንድነው ማስረጃ ስንል በመርፌ ቀዳዳ ብሏል ግመልን። መጽሐፍ ቅዱስ ላይም ግመል በመርፌ ቀዳዳ እስኪገባ ብለዋል። No፣ በመርፌ ቀዳዳ እስኪገባ የተባለው ስለምንድን ነው?
ብቻ አይደለም
ማንን ነው ብለን ስናየው ስለምን እንደሚያወራ
መምህር፣ እሱ ብቻ ሳይሆን ቀጥሎ ያለውን ነገርኩት እኮ እሱ ብቻ አይደለም። ሁለቱም የሚያወሩ ሲኦል ስለመውረድ ነው እያልኩ ነው። ሁለቱም ያም ቁርአንም ሲኦል ስለመውረድ ገሃነም ስለመውረድ።
ሲኦል ስለመውረድማ ይኸውልህ ሲኦል ስለመውረድማ እዚህ አንቀጽ ብቻ አይደለም፣ 1000 አንቀጽ ልጠቅስልህ እችላለሁ። ለምሳሌ በሌላ ቦታ የነብዩ መሐመድን ነብይነት ያላመነ ጀሃነም እሳት ይገባል አለ። አንተ ደግሞ የቱ ጋር ሄድክልኝ? ወደ ወንጌል ገባህና በምን ላይ ሄድክ? ማርቆስ ወንጌል ላይ ሄድክና ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብለዋል አልከኝ። ቁርአንም ያላመነ ይፈረድበታል ብሏል፣ ወንጌልም ያላመነ ይፈረድበታል ብሏል። ስለዚህ ተወስዷል። አይደለም፣ ይሄ ኩረጃ አይደለም። መጀመሪያ ቁርአኑ ያላመነ ይፈረድበታል ሲል ምንን base አድርጎ ነው?
አይ
ወንጌሉ ላይ የተጻፈውስ ምንድን ነው? ሐሳባቸውን ነው መውሰድ ያለብን። ፊደልና ቃላትማ ከሆነ የምትወስደው ነው የምልህ። በቃ ዓለም ላይ አንዱ ከሌላው ኮርጇል ማለት አለብን። ለዚህ ማረጋገጫው ምንድን ነው? አንዱ ወንጌል ራሱ ነው። ከብሉይ ኪዳን በጣም ብዙ ጥቅሶችን ኮርጀዋል ጸሐፊዎቹ። ለምሳሌ ጳውሎስ ሲናገር ብዙ ጊዜ ምንድን ነው የሚለው? የተጻፈ መሆኑን ይናገራል። ስለ ጳውሎስ ልነግርህ ፈልጌ አይደለም። ይሄ ነገር የተጻፈ ነው ይላል። ኮረጀ ማለት አይደለም ይሄ መጽሐፉ መጀመሪያም የነበረ ከሆነ ከዛ መጽሐፍ ላይ ምንድነው ያደረገው? በቃል የሰማውን ወይ እየተናገረ ነው። ስለዚህ ወደ ነጥቡ ስንመለስ ርዕሱን እንደምንም ለማስለቀቅ አትሞክር። ቅዱስ ቁርአን መጽሐፍ ቅዱስ የወሰደውን አንድ ሐሳብ ማግኘት አይቻልም።
አይ ምንም ችግር የለም።
የፈለገ ቢሆን እንዳልከው ቃላትማ ከሆነ አላልክም።
አይ ሌላም ልስጦት፣ ሌላም ልስጦት፣ እዚህ ቦታ እናቆምና ሌላ ልስጦት፣ ሌላ ጥቅስ ልስጦት፣ ሌላ ጥቅስ ልስጦት።
አሁንም ቃላት ከሆነ ሌላ ቦታ ምን አለ መሰለህ? ቃላት ከሆነ ሰይጣን የሚል በቁርአን ውስጥ ስጠኝ ስጠኝ።
አሁን ቁርአን 5:45 አንብቡልኝ። Okay፣ በዚህኛው እንትን እንበልና ቁርአን 5:45
እሺ 5:45 ምን የተወሰደ ነው ይሄም?
አዎ አንብቡልኝ።
እሺ በእነርሱም ላይ በውስጧ ነፍስ በነፍስ አይን በአይን አፍንጫም በአፍንጫ ጆሮም በጆሮ ጥርስም በጥርስ ይያያዛል፣ ቁስሎችንም ማመሳሰል አለባቸው ማለት ላቆም።
Okay፣ ዘሌዋውያን እናንብበው
እሺ ዘሌዋውያን
7፣ ዘሌዋውያን 7
እሺ
ይታገሱኛል።
እሺ ቁጥር
እቺ እንትኗ እንትን እያለች ነው። ዘሌዋውያን 7 ከ3 እስከ 6።
እሺ ሰቡንም ሁሉ ላቱንም የሆድ ዕቃውንም የሚሸፍነውንም ቁጥሩ ግን ትክክል ነህ፣ ከሱ ጋር የሚገናኝ አልመሰለኝም።
ቆይ ቆይ
ዘሌዋውያን 7:3።
ቆይ sorry ይቅርታ፣ ዘጸአት sorry ዘጸአት ይቅርታ፣ ዘጸአት 21፣
አዎ እሺ ዘጸአት ስንት?
ዘጸአት 21 ከቁጥር 23 እስከ 25።
ጉዳት ግን ቢያገኛት ህይወት በህይወት አይን በአይን ጥርስ በጥርስ እጅ በእጅ እግር በእግር መቃጠል በመቃጠል ቁስል በቁስል ግርፋት በግርፋት ይከፈል። ልቀጥል ወይስ ላቁም?
በቃ ስለዚህ እዛ ጋም የሚያወራው ስለ ጥርስ በጥርስ እግር በእግር እንዲህ እያለ ነው የሚናገረው። Anyway ቁርአኑ የሚናገረው እንደዛ ነው። አሁን ያነበቡልኝ ዘጸአትም the same ነገር ነው የሚያወሩት።
አሁን መቼም ይሄንን በምንም መልኩ እንትን ልንለው አንችልም።
እሺ
The same thing ነው። አሁን ያነበቡልኝና ቁርአን ላይ ያነበቡት ተመሳሳይ ነው። አሁን ይሄም አይመሳሰልም።
ቀላል በሆነ መልኩ ላስረዳህ እችላለሁ። በጣም simple በሆነ መልኩ ምንም ችግር የለም።
Okay፣
አዎ ወደ ቁርአኑ እንመለስ። ቁርአኑ እዚህ ቦታ ላይ ይህንን ያቀፈው ህጉ አድርጎ አይደለም፣ የእምነቱ አንድ አካል አድርጎ አይደለም ያቀፈው፣ ታሪክን ነው እየተናገረ ያለው፣ የነበረውን ነው የሚገልጸው። የህጉ አካል አድርጎ ልክ ኦሪት ላይ እንዳለው ህግ በቁርአንም ላይ ይሄ ህግ ገባ አይልም። ጥቅሱን እንየው። በእነርሱም ላይ ነው ያለው። መጀመሪያ ገና ሲጀምር በእኛ ላይ አይደለም። የተውራት ተከታይ በሆኑት አላህ ተውራትን በሰጣቸው እስራኤላዊ not you እናንተን አይደለም።
የኛ
እናንተማ የወንጌል ተከታይ ናችሁ። ኦሪትን የሚከተሉ no።
yeah the same እኛ ሁለቱንም እናምናለን። ብሉይ ኪዳንና አዲስ ኪዳን እኛ እናምነዋለን። አሁን እኛ የብሉይ ኪዳን
አዎ ግን አትከተልም ኦሪትን። አሁን ርዕስ አታስቀይር እንጂ አዲስ ብሉይ ኪዳንን ህጉን አትከተለውም አንተ። እሱን በዕብራውያን መልእክት ብቻ ማቆም እንችላለን።
እኔ እከተለዋለሁ። እኔ በግሌ እከተላለሁ።
ትከተለዋለህ፣ ህጉን ትተገብረዋለህ።
Yeah አሁን አዎ በደንብ።
ኦሪት ላይ ያለውን ህግ
ጌታ ብሏል። የህግ አልሽርም ልሽር መጣው አላለማ። ህጉን አንሽረው።
እኮ ትተገብረዋለህ ህጉ ላይ ያለውን ስለ ዝሙትም ስለ ነፍስ ግድያም ስለ ሰሙትም።
Yeah እተገብረው። አዎ ሁሉንም አላልኩም፣ ሁሉንም አላልኩም። አቅሜ በፈቀደ መጠን አሁን ሁሉ no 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 ማንም ሰው አያደርገውም።
እሺ በቃ ወደ ጥቅስ ልመለስ። በቃ ተው ወደ ጥቅስ ልመለስ።
የሚችለውን ያደርጋል። ሰው ስለሆንን perfect ሰው የለም። ግን በምችለው መጠን ማለት ነው።
አይ ስለ ንጽህና አይደለም እምልህ፣ ህጉን ራሱ አታምንበትም። ማታምንበት ህግ አሉ በዚህ ዘመን ተሽሯል የምትላቸው ነው። አንተ አቅም ኖሮ ትተገብረዋለህ ወይስ አትተገብረውም ሳይሆን በአዲስ ኪዳን ዘመን አይሰሩም የምትላቸው።
No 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 እኔ ተሽሯል በሚል ተሽሯል አልልም፣ ተፈጽሟል ብዬ አምናለሁ። አንዳንዱ ነገር ተፈጽሟል። በብሉይ ኪዳን በትንቢት መልክ የተጻፉ በአዲስ ኪዳን የተፈጸሙ አሉ። በትንቢት መልክ እግዚአብሔር ይሆናል ብሎ ያላቸው የተፈጸመ። አንተ ቃሉን ከማመን የተፈጸመውን ማመን አለብህ። ይሄ በኋላ ሰፊ ነገር ስለሆነ ሌላ ጊዜ ብናወራው ይሻላል። እና በብሉይ ኪዳን የተፈጸመ ያ ይሄ ይቅርብን፣ ወደ ሌላ ይቀጥል።
በጣም ጥሩ። በቃ ይሄን ነው የምፈልገው። ይሄንን ያዝልኝ ብቻ።
ያ
አዎ እኔም ሌላ ጥቅስ አላመጣም። የተፈጸሙ አሉ። ህጉን ነው አምነህ የምትቀበለው እንጂ ተግባሩን አይደለም። ተግባሩ ተፈጽሟል አይደል? አሁን የጠቀስከው ቁርአን ይህንን እየተናገረ ነው። አስተውል። በእነርሱም ላይ ነው ያለን። አንድ የተውራት ተከታይ በሆኑት እስራኤላውያኖች ላይ አላህ ተውራትን ሲሰጣቸው ምን ህግ ሰጥቷቸው ነበር ነው አሁን ጥያቄው። ቅድም የጠቀስከው ሱራ 10:37 ነው ይሄንን የሚገልጸው።
ያ ገባኝ።
ከበፊቱ ያለውን መጽሐፍ የሚያረጋግጥና በውስጡም ያለውን የሚዘረዝር ነው ብሏል አይደል? ምን ዘረዘረ ስለ ተውራት ስንል አላህ ምን አለ? በእነርሱም ላይ በውስጧ ነፍስ በነፍስ፣ አይን በአይን፣ አፍንጫም በአፍንጫ፣ ጆሮም በጆሮ፣ ጥርስም በጥርስ ይያያዛል፣ ቁስሎችን ማመሳሰል አለባቸው ማለትን ጻፍን አለ። አንቀጹ ምን መልእክት አለው? አላህ ለሙሳ በሰጠው ተውራት ውስጥ ወሰን አልፎ የሰውን አይን ያጠፋ አይኑ እንዲጠፋ፣ ጥርስ ያወለቀ ጥርሱ እንዲወልቅ፣ እንደዚሁ ደግሞ አፍንጫን የጎዳ አፍንጫው እንዲጎዳ፣ የገደለ እንዲገደል፣ በጥቅሉ ወሰን ባለፈው ወንጀል ልክ እሱም ላይ ወሰን መታለፍ እንዳለበት ጽፈን ነበር ነው ያለው አላህ ማለት ነው።
እኮ
እንዳልከው ደግሞ አንተ ወሰድከንና ይሄው የተጻፈው ብለህ ዘጸአት ላይ ያሳየህን አይደል?
ያ
ስለዚህ አንድ ለቅዱስ ቁርአን ምስክር ሆንክ ማለት ነው። ቅዱስ ቁርአን የተናገረው ነገር ቆይ ልጨርስ ሐሳቤን፣ ቆይ ልጨርስ እንጂ ቆይ
no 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 ያልኩን ሰማኝ መምህርዬ፣ ያልኩትን ከሰሙኝ እያልኩ ያለው ምንድነው? ቁርአን የ Bible ን መጽሐፍ ወስዷል ስል ይኸው ወስዶ ራሱ እስከቷል። ይኸው አስቀምጦልናል።
ቢወስደውማ ልልህ ነው ልቀጥላ። ቢወስደውማ Bible ኡ ላይ ግን ስለማን እንደተጻፈ ገና ላነብልህ ነው። አየህ፣ ነገር ግን ህጉን ቁርአን መመስከሩ አንተ ደግሞ ኦሪት ላይ መኖሩን ማረጋገጥህ ቁርአን ከአላህ ዘንድ የመጣ መሆኑ ማስረጃ ነው።
ያ
አንድ no ከአላህ ዘንድ የመጣ ሳይሆን ከመጽሐፍ ቅዱሱ ተወስዶ ነው ተኮርጆ ነው ደግሞ እንዳንል መጽሐፍ ቅዱሱ ስለማን ነበር የሚያወራው ነው ጥቅሱ። እንሂድ። ምን ይላል? ኦሪት ዘጸአት አሁን ያነበብከው ላይ ምዕራፍ 21 ላይ እንሂድ ከቁጥር 14። ሰው ግን ቢደፍር ባልንጀራውን በተንኮል ቢገድለው እንዲሞት ከመሰዊያዬ አውጥተህ ውሰደው። አባቱን ወይ እናቱን የሚመታ ፈጽሞ ይገደል። ሰውን ሰርቆ ቢሸጥ ወይ በእጁ ቢገኝ እርሱም ፈጽሞ ይገደል። አባቱን ወይ እናቱን የሚሰድብ ፈጽሞ ይገደል። ሁለት ሰዎችም ቢጣሉ አንዱም ሌላውን በድንጋይ ወይ በጡጫ ቢመታ ያም ባይሞት ነገር ግን ታሞ ባልጋው ላይ ቢተኛ ተነስቶም በምርኩዝ ወደ ሜዳ ቢወጣ የመታው ንጹህ ነው። ነገር ግን ተግባሩን ስላስፈታው ገንዘብ ይከፍለው ዘንድ ያስፈውሰውም ዘንድ ግዴታ አለበት። ሰውም ወንድ ባሪያውን ወይ ሴት ባሪያውን በበትር ቢመታ ቢሞትበትም ፈጽሞ ይቀጣ። የተመታው ግን አንድ ወይም ሁለት ቀን ቢቆይ ገንዘቡ ነውና አይቀጣ። ሁለት ሰዎች አለ። አሁን ተከታተል ከዚህ ጀምሮ። ሁለት ሰዎች ቢጣሉ ያረገዘችንም ሴት ልጁን እስክትጠረግፍ ቢገፏት ባትጎዳ ግን የሴቲቱ ባል የጫነበትን ያህል ካሳ ይስጥ፣ ፈራጆቹም እንደፈረዱበት ይክፈል። ጉዳት ግን ቢያገኛት ህይወት በህይወት፣ አይን በአይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል አለ። ስለማን ነው የሚያወራው?
ስለ መጽሐፉ ላይ ነው።
አይደለም። የሚያወራው ስለተጣሉ ሁለት ሰዎች ያረገዘች ሴት ላይ እርምጃ ቢወሰድ። አሁን ወደ አነበብከው ሱራ 5 ላይ ግን ስንሄድ በእነርሱም ላይ በውስጧ ነፍስ በነፍስ፣ አይን በአይን፣ አፍንጫ በአፍንጫ፣ ጆሮ በጆሮ፣ ጥርስ በጥርስ ይያያዛል፣ ቁስሎችን ማመሳሰል አለባቸው ማለትን ጻፍን ብሎ ጀነራል ህግ ነው የሚናገረው እንጂ ስላረገዘች ሴት ጉዳይ አንስቶ ስለተጣሉ ሰዎች ጉዳይ አንስቶ አይደለም። አጠቃላይ በተውራት ውስጥ ያለው ህግ ወሰን አልፎ በሰው ድንበር ላይ ወሰን በማለፍ አደጋ ያደረሰ ሰው እሱም ባደረገው በወሰደው እርምጃ መሰረት ይወሰድበት ነው። ከሁለት ሰዎች መጣላት ወይም ከእርጉዝ ሴት ጋር አገናኝቶ አይደለም። ቀጠለና ደግሞ ቁርአኑ ምን አለ? አሁን ቅድም ያስቆምከኝ፣ በእርሱም የመጸወተ ሰው ደግሞ ለእርሱም ለሰራው ኃጢአት ማስተሰሪያም ነው። Additionally ግዴታ ደግሞ ሂድና ተበቀል አይደለም። የመጸወተ ማለት ይቅር ያለ ማለት ነው። ተበድሎ ሳለ ይቅር ላለ ሰው ለኃጢአቱ ማስተሰሪያም ነው። ስለዚህ ተውራት ምንን ያስተምር ነበር ብሎ ነው ቁርአን እዚህ ቦታ ላይ የሚናገረው? አንደኛ ወሰን አልፎ ድንበር ጥሶ በሰው ላይ አደጋ ያደረሰ ሰው እሱም ባደረሰው አደጋ ልክ ራሱ ላይ እንዲደርስበት፣ ይቅር ብያለሁ ለጌታዬ ካለ ደግሞ ኃጢአቱ ማስተሰሪያ ነው አለ። ይሄኛውን ግን አሁን ያልከው ዘጸአት ላይ አናገኘውም። ካላገኘ ነው አሁንም ቅዱስ ቁርአን ከአላህ ዘንድ የመጣ መለኮታዊ ህግ እንጂ ከ Bible በፍጹም የተኮረጀ አይደለም። ምንም evidence የለንም።
ያው እኔ እንግዲህ አቅርብ ያለው እንትኑን ያው ለሰው መተው ነው። እኔ አሁን እንትን የሆነ ኃይለኛ ክርክር ለመፍጠር ሳይሆን አሁን እኔ ያስቀመጥኩትን ሰው አይቷል። እንግዲህ የተለያዩ አሁንም ካላሰለቸው ዝም ብሎ ማንበቡ ምንም አይሰራም ብዬ ነው።
ስለዚህ ብቻ ነው እንደ ሰው ያየው ተው እንጂ።
No፣ አይ የእርሶንም እኮ ያያል፣ የእርሶንም ያያል። ሁሉም መቼም አይቶ የራሱን ነገር ይወስዳል። እንደውም በጣም ረድተውኛል እያነበቡ። I think ይሄኛው freeze እያደረገብኝ ስለተቸገር ባትሪ low ስለሆነ freeze አድርጓል። እንደውም እያነበቡ እየረዱኝ ነው። ስለዚህ እግዚአብሔር ይስጥልኝ ማለት እፈልጋለሁ። በተረፈ
የለውም። ምክንያቱም እኔ መጽሐፍ ቅዱስ ማንበቤን ቅዱስ ቁርአንም አልከለከለኝም። ሁለተኛ ደግሞ እንድንግባባበት ነው ዋናው ዓላማ።
ጥሩ ጥሩ።
እና እዚህ ላይ ወደ መቋጫው ከመሄዳችን በፊት አንዳንድ ነጥቦችን እናንሳቸው።
Okay፣ እሺ።
ቀጥል፣ ምንም ችግር የለም። እሺ።
አይ ምንም ችግር የለውም። አሁን እንግዲህ እኔ እነዚህን ዝርዝር ያው የጠቀስኳቸውን ሄዳችሁ አነጻጽራችሁ ማንበብ ትችላላችሁ። በፊት ዘርዝሬ የተናገርኩትን ያው አንዳንዱን ነው ከአቡ ሃይደር ጋር ያወራ ነው። አንዳንዱን አሁን እያብራሩ ነው ያለው የተወሰነውን ነው። ግን ቅድም በጣም ወደ 10 12 ጥቅሶችን ሰጥቻችኋለሁ። እናንተ ገብታችሁ እያነጻጸራችሁ ማየት ትችላላችሁ። በተረፈ እንግዲህ እነዚህ ነገሮች ተናግሬያለሁ። ያሉትን ሁሉንም ወሰደ ብዬ አይደለም። መጀመሪያም ስከራከር ስጀምር ከሰማችሁኝ ያው የተወሰነውን ወስዷል በሚል ነው። እሳቸው እንግዲህ አልወሰደም ብለው የራሳቸውን ማብራሪያ ሰጥተውናል። የሚቀጥለው ነገር ካሉት point አንሱና ቀጥታ ያው ወደ መደምደሚያ በኋላ እንሄዳለን።
አጠቃላይ ምንድን ነው፣ በቅዱስ ቁርአን ውስጥ የነቢያት ታሪክ ተጠቅሰዋል። የነቢያት ስም ተጠቅሷል። ስለ እምነት፣ ስለ ህግ ተጠቅሷል። ነገር ግን በቅዱስ ቁርአን ውስጥ ያለው የነቢያት ታሪክ፣ አስተምህሮታቸው፣ አቀማመጡ፣ ይዘቱ፣ መልእክቱም Bible ውስጥ ካለው ጋር አይገናኙም። Specially መጽሐፍ ቅዱስ ፈጽሞ የዘነጋቸው ሊጠቀሱ የሚገባቸው የነበሩትን ቅዱስ ቁርአን በሰፊው አብራርቶታል። አንድ ምሳሌ ልስጥህ። ከሞት በኋላ መቀስቀስን፣ ዳግም ትንሣኤ መኖሩን ቅዱስ ቁርአን ያስተማረውን አንድ መቶኛውን Bible አያውቀውም፣ አልጠቀሰውም ነው ከናካቴው። በተቃራኒው ገልጾታል አይደለም፣ የለም ራሱ ፈጽሞውንም። ከሞት በኋላ ህይወት መኖሩን ለመጀመሪያ ጊዜ ሙታን መቃብር ላይ በስብሰው እንደማይቀሩ እንደሚቀሰቀሱ ያስተማረውን ነብይ ታውቀዋለህ?
በእናንተ ወይንስ
በእናንተ እየጠየቅኩ ነው እንጂ በእኛማ እነግርሃለሁ እኔ በእናንተ።
በእኛማ ጳውሎስ ብዙ ጊዜ ጽፏል እንደምንቀሰቀስ ጳውሎስ በብዙ
No፣ የመጀመሪያውን ነው የምልህ። የመጀመሪያው ስብከት የትኛው ነብይ ነው ሙታን ትንሣኤ እንደሚያገኙ፣ አፈር ሆነው እንደማይቀሩ፣ እንደሚቀሰቀሱ፣ በጌታቸው ፍርድ ሚዛን ቀርበው አምላካቸውንና ነቢያትን አምነው የተከተሉ ለጀነት፣ በአምላካቸውና በነቢያቱ የካዱ ጀሃነም እሳት እንደሚገቡ የሰበከ ነብይ ማን ነው? ለምሳሌ ከአዳም እስከ ሙሴ ይታወቃል የሙታን ትንሣኤ?
የሙታን ትንሣኤ እነሱ እንትና ራሱ ብድራቱን አይቶ ይላል እንደሚነሳ ያውቅ ነበር። አሁን ለምሳሌ ያለ ስለ ሙሴ ብነግርህ የግብፅን እኔ አሁን ስለ መጽሐፍ ቅዱስ ነው የማወራ። ስለዚህ የግብፅን ሽንኩርት እምቢ ያለው ያመለጠው ብድራቱን ተመልክቶ ነበር፣ ትኩር ብሎ ተመልክቶ ነበር ይላል። ስለዚህ ይሄ ሰው አይቷል ማለት ነው። ወደፊት የሚመጣውን አይቷል ማለት ነው። ስለዚህ ሙሴ ራሱ አይቷል።
የቱ ጋር ሙሴ ያስተማረው? ሙታን ከመቃብር እንደሚቀሰቀሱ አላስተማረም ሙሴ።
No, አስተማረ ሳይሆን እሱ ራሱ ነበረው።
በጌታ ፍርድ
አሁን ሞቶ ሰው እንደማይቀር ማለት ነው። ሞቶ እንደማይቀር እንደሚነሳ ያምን ነበር ሙሳ ራሱ ማለት ነው፣ ሙሴ ማለት ነው። እሱም ያምን ነበር። እኛ ግን አሁን ትንቢተ ዳንኤል ላይ ብትሄድ ዳንኤል ጽፎልናል ስለዚህ ጉዳይ ማለት ነው። ዳንኤል ነቢይ፣ ያው እናንተ በሱ አታምኑ።
No, እኛ እናምናለን። አላህ በላከው ነብይ ሁሉ እናምናለን። ያንን ማመናችንን ለማረጋገጥ Bible አያስፈልገንም። ጌታ አላህ እንደነገረን አንተም እንደጠቀስከው ነቢያትን ሁሉ እናምናለን። በቁርአን ውስጥ በስም ያልተጠቀሱ ይኖራሉ። ዳንኤል የሚል ስም ቁርአን ውስጥ የለም። አላህ ካልጠቀሳቸው ነቢያት ሊሆን ይችላል እሱ። So ምንድነው የምንለው እዚህ ቦታ ስንመጣ? በአጠቃላይ ለነቢያት በተሰጠው እመኑ ስላለን ነቢያትንም በተሰጣቸው አምነናል እንላለን። በስም የተጠቀሱት አራቱ ብቻ ናቸው። ስለዚህ አራቱን ጠቅሰን ስናምን የተቀረውን ጥቅላዊ ነው። እኔ ልልህ የፈለግኩት ይህ አይነት ከአዳም ዘመን ጀምሮ መኖር ያለበት ነው። ምክንያቱም ሰው ልጅ የተፈጠረው በዚህ ምድር ላይ ዘላለም ሊኖር አይደለም። ዘላለም የሚኖርበት አንድ ዓለም አለ፣ የትንሳኤው ዓለም። ወይ በተድላ ጀነት ይኖራል፣ ወይ በስቃይ ጀሃነም ይኖራል። እዚህ ምድር ላይ የተፈጠረው ወደ ዓለም ሊሸጋገር ነው። በምንድን ነው የሚሻገረው? ጌታ አምላኩን በማመን አቅሙ በፈቀደ መጠን በህጉ ከኖረ ከሞት በኋላ የስራውን ዋጋ ያገኛል። ዘላለም በተድላ ይኖራል። እምቢ ብሎ የተላከለትን ነቢይ ሳይቀበል አምላኩን ሳያመልክ በህጉ ሳይኖር በኃጢአት ባህር ላይ ዋኝቶ ያለ ንስሐ ደግሞ ከሞተ ከፊት ለፊቱ ጀሃነም እሳት ይጠብቀዋል። ስለዚህ ቅዱስ ቁርአን አሁን ምን ይላል? Bible ፈጽሞ አያውቁም ያልከውን አላህ የላካቸው ነቢያትና መልእክተኞች ሁሉ አስተምረዋል ነው የሚለው። እንደውም አረብኛው ምን ይላል? وما نرسل المرسلين إلا مبشرين ومنذرين፣ መልእክተኞቻችንን በጀነት አብሳሪ ወይንም በጀሃነም አስጠንቃቂ አድርገን እንጂ አንልካቸውም ነው ያለው። ማንኛውም መልእክተኛ ለማህበረሰቡ ሲላክ ይሄን ሁለት ነገር ነው ይዞ የሚመጣው። ካመናችሁ በጌታችሁ በህይወት ዘመናችሁ እሱን ካመለካችሁት በትእዛዙ ከኖራችሁ ጀነት አላችሁ፣ ብስራት ይባላል። እምቢ ብላችሁ ከአምላካችሁ መንገድ ከወጣችሁ በኃጢአት ባህር ዋኝታችሁ በንስሐ ሳትመለሱ ከሞታችሁ ጀሃነም እሳት ይጠብቃችኋል፣ ያስጠነቅቃል። ወደ Bible ስንመጣ ሙሴ የአላህ ሰላም በሱ ላይ ይሁን የህጉ መጽሐፍ ተሰጥቶታል፣ ኦሪት አይደለም ለእስራኤላውያኖች እንዲናገር ራሱም እንዲተገብር አርአያ እንዲሆን። ጥያቄው አሁን ምንድነው? ምንድነው የኦሪት የመጨረሻ ግብና ዓላማ? አንድ እስራኤላዊ የእግዚአብሔርን ህግ ጠብቆ እግዚአብሔርን በህይወት ዘመኑ ቢያመልከው የሙሴን ነብይነት አምኖ ቢቀበል ልቡን ወደ ጣዖት አምልኮ ሳያዞር ቢሞት ምንድነው መጪው ተስፋ ስንል ለዚህ ሁሉ ዋጋው የትንሳኤ ቀን ገነት ይገባል እንዳትል የለም። ስለ ገነት የሚያወራ የኦሪት ክፍል። በተቃራኒው ሌላ እስራኤላዊ በኦሪት ህግ ክዶ እግዚአብሔርን ማምለክ ትቶ ልቡን ወደ ጣዖት ቢያደርግ ምን ይጠብቀዋል? ጀሃነም ይጠብቃል የሚል ማስፈራሪያ የለም። So አሁን ወደ ርዕሱ ስመልስ ምንድነው ቁርአን ግን ይሄን አስተምሮናል። ሙሳ እንኳን እንዳስተማረ ይሄን ትምህርት። So ቅዱስ ቁርአን ከ Bible የተወሰደ ቢሆን ኖሮ ምን ይሆን ነበር ውጤቱ? እነዚህንም ይዘነጋቸው ነበር። Bible እንደዘነጋው ቁርአንም ይዘነጋል። ለምን? ዋና ነዋ Bible የሚኮረጅበት መጽሐፍ ሆኗላ፣ የሚያስኮርጅ ሆኗላ። ታዲያ ሄደን ስንኮርጅ ጭራሽ Bible ኡ ያልያዘውን ቁም ነገር የሆነ እውቀትን ቁርአን ይዞ መጣ እና
ትንሣኤ okay። በትንሣኤ ጉዳይ ላሉት በትንሣኤ ጉዳይ እኛም ከእናንተ እኩል እናምናለን። ትንሣኤ የሚገኝበት መንገድ ነው እንጂ የምንለያየው በትንሣኤ መጽሐፍ ቅዱስ ያወራል። አሁን ለምሳሌ ኢየሱስ ክርስቶስ መንግስተ ሰማያት እንድገባ ምን ላድርግ አለው። መጥቶ አይደል? ትዝ ይልሃል? ትዝ ይሎታል፣ sorry፣ ትዝ ይሎታል። መንግስተ ሰማያት እንድገባ ምን ላድርግ ብሎ ጠየቀው። Okay፣ በመጽሐፉ በሙሴ ሕግ የተጻፈውን ሕግ አክብር አለው። ሲለው እሱን ከልጅነቴ ጀምሮ ጠብቄያለሁ አለ። ቅድም ያነሱት ቃል ማለት ነው። Okay፣ አንድ ነገር ይቀርሃል አለ። ያለህን ሽጥና ተከተለኝ አለ። ሰውየው ባለጠጋ ነበርና ስለዚህ አዝኖ ከመከተል ወደ ኋላ እንደተመለሰ እግዚአብሔር ቃል ይናገራል። እና ምን ማለት ነው? እነዚህ ሰዎች ራሳቸው በብሉይ ኪዳን ያሉ ሰዎች የዘላለም ሕይወት እንዳለ ያውቃሉ። እንደውም ምን አሉት? አንዴ አንድ ሰው አንድ ሚስት አገባ አለ። ሳትወልድለት ሞተ። ሁለተኛው አገባት አልወለደ፣ ሶስተኛው፣ አራተኛው አለና ሰባተኛው ጋር ሲደርስ ሰባተኛው ከሞተ እሷ ሞተች። መንግስተ ሰማያት ሲሄዱ ለማን ትሆናለች አሉት። እነዚህ ሰዎች አላቸው idea ትንሣኤ እንዳለ ያውቃሉ። ሰው ከሞተ በኋላ ወይ ሲኦል ወይ ገነት እንደሚገባ ያውቃሉ። ይሄንን ምሎት ማለት ብሉይ ኪዳን ላይ የለም ለሚለው አለ። Exactly ትንሣኤ አለ ምናምን እያሉ አይስበኩት እንጂ ሞት የዘላለም ሞት እንዳለ ህይወት እንዳለ ያውቃሉ። ለዚህ ነው ኃጢአት ስርየት ካህናት በዛ ጊዜ ያደርጉ የነበረው ማለት ነው፣ በአይሁዶች ስርዓት ማለት ነው። ያንን ራሳቸውን እያነጹ ወደ እግዚአብሔር መንግስት ለመግባት ማለት ነው። ስለ ትንሣኤ የሚለው ነገር በብሉይ ኪዳንም ነበረ፣ የትንሣኤ ነገር ነበረ። ሰዎችም ያንን ስለሚጠብቁም ነው። የስጋ ሞትማ ይሞታል። አዳምም ሞተዋል፣ እነ ሔዋንም ሞተዋል፣ ከዛ በፊት ያሉትም ሞተዋል። ተስፋ ያደርጉ የነበረው ከዛ በኋላ ያለው ህይወት ህግ በመጠበቅ ማለት ነው። አዲስ ኪዳን ሌላ ጥያቄ ነው፣ እሱ ሌላ ጊዜ እናወራዋለን። ስለዚህ ህጉ እስኪፈጸም ማለት አዲስ ኪዳን እስኪመጣ ሰዎች በብሉይ ኪዳን ትንሣኤ እንዳለ ያውቃሉ፣ ሞትም እንዳለ ያውቃሉ። ማለት ትንሣኤ ማለት የዘላለም ህይወት ወይ የዘላለም ሞት ማለት ነው።
ስለዚህ ይሄንን ለማድረግ ነው ጽድቅን የሚሰሩት፣ መልካም ነገር ህጉን የሚጠብቁት። ከዚህ አንጻር ብሉይ ኪዳንም ላይ ነበር ማለት ነው። አዲስ ኪዳን ላይ ደግሞ ስትመጡ ደግሞ በጣም ብዙ ቦታ አለ። ኢየሱስ ራሱ እኔ ህይወትም ትንሳኤም ነኝ ብሏል። እነ ሐዋርያው ጳውሎስ ሰብከዋል ስለ ትንሳኤ፣ በመጨረሻ ቀን እንደምንነሳ፣ ሌላ አካል ለብሰን እንደምንመጣ ይሄን ሁሉ ዘግበውታል። ስለ ትንሳኤ ቁርአን ካወራው በላይ እንደውም መጽሐፍ ቅዱስ አውርቷል። መጽሐፍ ቅዱስ full of resurrection ነው። እንደውም ተስፋችን እሱ ነው። መጽሐፍ ቅዱስ የሚለን ተስፋችን እሱ እንደሆነ፣ መጨረሻ ላይ መነሳት እንዳለ፣ የዘላለም ህይወት የዘላለም ሞት እንዳለ ይነግረን። የምናምንበት ወይ ይለያያል እንጂ እናንተም እንዳላችሁት በመጨረሻ ቀን እንደምንነሳ እኛም እናምናለን። አሁን የማንተማመነው ምንድነው? እናንተ የሚነሱ ሰዎች ወደ ገነት የሚገቡ ሰዎች በዚህ መንገድ ነው ስለምትሉ፣ እኛ ደግሞ no አይ ሰው ወደ መንግስተ ሰማያት የሚገባው በዚህ ነው ስለምንል እሱ ውስጥ መግባት ስላልፈለኩ ነው፣ ሰፊ ሐሳብ ስለሆነ። ስለዚህ የትንሳኤ ነገር ይወራል ልሎት ፈልጌ ነው፣ በብሉይ ኪዳንም በአዲስ ኪዳንም።
ወንጌላዊ ተክሎ ያው ሁለት ነገር የሳትክ ይመስለኛል። ስትጀምር እኛ በትንሳኤ እናምናለን ያልከው፣ እኔ አታምኑም ብዬ አይደለም የተነሳሁት፣ አታምንም ብዬ አልተነሳሁም።
ያ እውነት ነው።
ምንድነው ልልህ የፈለግኩት ቅዱስ ቁርአን ሐሳቡን ከመጽሐፍ ቅዱስ የወሰደው ቢሆን ኖሮ መጽሐፍ ቅዱስ ፈጽሞ ያልጠቀሳቸውን ያላወሳቸውን ግን ሊወሱ የሚገቡ ነገሮችን እሱም አብሮ በረሳቸው ነበር። መጽሐፍ ቅዱስን ጥሶ ወጥቶ ግን በሰፊው አስረድቶናል። ምሳሌ ያልኩኝና ከሞት በኋላ ህይወት መኖሩን ትንሳኤ መኖሩን በተመለከተ ማስተማሩ ላይ ነው።
ምሳሌ
ያንተ ማመንና አለማመን አይደለም። እኛ ሙስሊሞች ከእናንተ እንሻላለን አይደለም ያልኩት፣ መጽሐፍቶቹ ላይ ነው።
ገባኝ።
ቅዱስ ቁርአን ሲያስተምረን ይህ አስተምህሮ የጀመረው ከመጀመሪያው ሰው ከአደም ዘመን ጀምሮ ነው። ነቢያት ሁሉ ሲሰብኩት የነበረ ስብከት ነው። አንተ ደግሞ ጥቅስ focus አድርገህ የምትነግረኝ ከአዲስ ኪዳን ዘመን ጀምሮ ነው። በአዲስ ኪዳን አለ ወይም የለም ሳይሆን ይሄ በራሱ ምን ያሳየናል? ብሉይ ኪዳን ላይ ትንቢተ ዳንኤል ማነው ነብዩ ዳንኤል ምዕራፍ 12 ላይ የተናገረው በራሱ እንኳን አንድ ጥቅስ እንኳን ብታገኝ ጥቅሱ ራሱ በቂ አይደለም። ምክንያቱም ጥቅሱ የሚናገረው ከሞቱት መካከል እኩሌቶቹ ነው ይነሳሉ ያለው፣ ሁሉም አይደለም። ሁሉም እንኳን አይልም ጥቅሱን ሄደን ብናነበው። ግን እንደዛም ሆኖ ለጊዜው ምንድነው የምልህ ቅዱስ ቁርአን ስለ ትንሳኤ ቀን ያብራራውን የበለጠ ላልከው ከፈለክ ቀጠሮ ያዝለት። እኔ የበለጠ አለም ሩቡን አይናገርም Bible ከዘፍጥረት እስከ ራእይ ስለ ትንሳኤው ዓለም የሚናገረውን አውጣው። እኔ በቅዱስ ቁርአን ያለውን አዘጋጃለሁ። ቁርአን ያስተማረውን መንገድ ሩቡን እንኳን መግለጽ የሚችል ምድራዊ መጽሐፍ የለም ከቁርአን ውጪ። ምክንያቱም ትነሳለህ ብቻ አይደለም፣ በትንሳኤ አለማመን ምንድን ነው ፍርዱ? ለምሳሌ አንድ ክርስቲያን ነው ከሞት በኋላ ህይወት አለ ብዬ አላምንም አለ። ይሄ እምነት ከሃዲ ያሰኘዋል? መጽሐፍ ቅዱስ ይናገራል ያላመነ ከሃዲ ነው የሚል በትንሳኤ ከሞት በኋላ መነሳትን። ሁለተኛ አንድ ሰው ከሞት በኋላ ትንሳኤ መኖሩን ማን ሄዶ አየው ቢልህስ በምን አረጋገጠው? ምን ማስረጃ ይኖረናል ቢል Bible በሚሰጠው ማስረጃና ቁርአን በሚሰጠው ማስረጃ መካከል ሰማይና ምድር የተራራቀ ነው። ይሄ ወደ ምን ድምዳሜ ያመራናል? አሁንም ወደ ሌላ እንዳልገባብህ መጽሐፍ ቅዱስ ቁርአን ይበልጣል ወደሚለው ሳይሆን Bible ውስጥ የሌሉ ነገሮች አሉ ማለት ነው። ቁርአን ውስጥ ካሉ አልተኮረጀም፣ አልተወሰደም። ምንጩ ከጌታ አላህ ዘንድ የመጣ ነው። አላህ ራሱ በምዕራፍ 27 ሱረቱ ነምል ቁጥር 6 ላይ وإنك لتلقى القرآن من لدن حكيم عليم፣ አንተ ጥበበኛና አዋቂ ከሆነው አላህ ዘንድ ቁርአንን ትሰጣለህ ነው ያለው፣ ከራሱ ከአላህ ዘንድ። በሌላም ስፍራ ላይ ሲናገር تنزيل من رب العالمين፣ ከዓለማቱ ጌታ የተወረደ ነው። ከብሉይ ኪዳን አልተወሰደም፣ ከአዲስ ኪዳን አልተወሰደም። እንኳን 100% ወይ 70% አንተ እንዳልከው ይቅርና 1% የለም። የራሱ አገላለጽ ሰውን የሚቀርጸው ሌላው እንኳን ይቅርና እንኳን ይመሳሰላሉ ያልካቸውን ታሪኮች ብናየው አገላለጹ ራሱ ተቃራኒ ነው። Bible በነበረ ነው የሚገልጸው። አንድ እንትን ነበረ፣ ወደ እንትና መጣ፣ ይህንን ጠየቀው፣ እንዲህ አይነት ነገር ተመለሰለት፣ ያኛውም ሰው ይህን ይዞ ሄደ አይነት ታሪካዊ ትረካን ሲያዝ፣ Bible ግን ማነው ቁርአን ግን አስታውስን ነው ሁሌ የሚናገረው። ምክንያቱም አሁን ስለ ኢየሱስ ሲናገር ለምሳሌ የመርየም ልጅ ዒሳ እንዲህ ባለ ጊዜ አስታውስ፣ ሙሳ ለህዝቦቹ እንዲህ ባለ ጊዜ አስታውስ፣ ኑህም ከህዝቦቹ ጋር እንዲህ ባለ ጊዜ አስታውስ እያለ ተራኪው ሌላ አካል መሆኑን ነው ራሱ የሚናገረው። አየህ፣ ነብዩ መሐመድ ወስደው ከዛ ቢጽፉት ኖሮ ኑህ የሚባል ነብይ ነበረ፣ ህዝቦቹን እንዲያደረገ መጨረሻ ለጥፋት ውሃ የሚሆን መርከብ እንዲሰራ አይነት ይገልጻል። ቁርአኑን ግን ስታየው ራሱ ምንድነው የሚለው? አስታውስ አስታውስ እያለ ወደ ኋላ ዘመን ይመልስሃል። እንዲህ ባለ ጊዜ እያለ ተራኪው ሌላ አካል ነው ማለት ነው። አቀራረቡም ይዘቱም መልእክቱም ውጤቱም ከ Bible ጋር አይገናኝም። ካልተገናኘ ተወስዷል ማለት በፍጹም አንችልም ለማለት ነው እንጂ ሌላ ነጥብ ስለመግባት አይደለም።
ያ እንግዲህ ያው እርስዎ እንደዛ ብለዋል። እኔም ትንሽ summarized የሆነ ነገር ልናገር። ያው እኔም ወስዷል ያልኩበት የራሴ የሆኑ ምክንያቶችን አቅርቤያለሁ፣ ወስዷል የሚል ማለት ነው። ስለዚህ የተለያዩ ሀሳቦችን አቅርበናል በየግላችን ማለት ነው። እርስዎ እንዳሉት አሁን ለምሳሌ ስለ ትንሳኤ ብዙ ማውራቱ ከ Bible ይልቅ ከ Bible ላይ አልወሰደም ማለት አንችልም። አንዳንድ ጊዜ ሰዎች እኔ ከነገርኩት በላይ ሆነው ሊናገሩ ይችላሉ። እኔ አሁን ለምሳሌ በጣም ጥሩ ተናጋሪ ከሆነ አንድ ሰው ከኔ በላይ ሊናገር ይችላል። የተወሰነ ብነግረው ከዛ ተነስቶ በጣም ከኔ የተሻሉ ነገሮችን ማድረግ ይችላል። ይሄ reason ሊሆን አይችልም ማለት ነው። መጽሐፍ ቅዱስ ላይ ያለው ስለ ትንሳኤ ትንሽ ነውና ቁርአን ላይ ደግሞ ብዙ ነው ያለው በሚል አይ ቁርአን ከመጽሐፍ ቅዱስ አልወሰደም የሚለውን አያስኬድም። ምክንያቱም እኔ አሁን የሆነ ነገር ቢነግሩኝ ከእርሶ በላይ በተሻለ መልኩ ልናገር እችላለሁ፣ ወይንም እኔ የሆነ ነገር ብነግሮት ከኔ በተሻለ መልኩ እርሶ ሊነግሩኝ ይችላሉ። ስለዚህ እኔ ይሄንን አልስማማም ሐሳቡን። ምክንያቱም ስለ ትንሳኤ መጽሐፍ ቅዱስ ያወራል። Okay፣ ቁርአን ስለ ትንሳኤ ብዙ ስላወራ ከመጽሐፍ ቅዱስ አልኮረጀም የሚለውን አያስኬድም። ስለዚህ ስለ ትንሳኤ እንደውም ቀድሞ ከቁርአን በፊት የጻፈልን መጽሐፍ ቅዱስ ነው። ምክንያቱም እድሜው ስለሚበልጥ፣ መጽሐፍ ቅዱስ እድሜው ስለሚበልጥ ቀድሞን ስለ ትንሳኤ፣ ስለ መነሳት፣ ሞት እንዳለ ትንሳኤ እንዳለ አስቀምጦልናል። የሚነሱ ማን እንደሆኑ፣ የሚነጠቁ ማን እንደሆኑ፣ ወደ እግዚአብሔር መንግስት የሚገቡ ማን እንደሆኑ በዝርዝር አስቀምጦልናል። ብዙ አለመናገሩ ቁርአን ከመጽሐፍ ቅዱስ ውስጥ አልወሰደም ለማለት አያስችለንም። ቁርአን ብዙ ስለጻፈ ማለት ነው። ስለዚህ እኔ መደምደሚያ ይሄ ነው። በተረፈ እኔ ደስ ብሎኛል። እውነቱን ለመናገር ደስ ያለኝ ለምንድን ነው፣ መነጋገር መቻል በራሱ እንዲህ አይነት dialogue መኖሩ ለእኔ ትልቅ ነገር ነው። ምክንያቱም አንዳንድ ጊዜ ተነጋግሮም ተጣልቶ ወደዛ ሂድ ተብሎም የሚኬድበት ጉዳይ ስላለ ማለት ነው። ስለዚህ እኔ በጣም ደስተኛ ነኝ። እውነቴን ነው መምህር፣ በጣም ደስ ብሎኛል። ምክንያቱም እንዲህ አይነት ነገር መፈጠር አለበት። ሁላችንም በስነ ስርዓት ያለንን እምነት እንግለጥ። ሰዎች የራሳቸውን የሆነ ድምዳሜ ይወስዳሉ። አሁን ከተናገርነው የእርሶ አመዝኖ ከሆነ እኔ ክርስቲያንም ቢሆን የእርሶን ቢቀበል ግድ የለኝም። እኔ እውነቱን ለመናገር ማለት ነው። ስለዚህ የእኔ ደግሞ ሐሳብ አሸንፎት የሚቀበል ሰው ካለ መቀበል ይችላል። ስለዚህ የራሳችን ሐሳብ አቅርበናል። ወደፊትም ደግሞ በእንዲህ አይነት ነገሮች መነጋገር ይቻላል። እንዲህ በስርዓቱ ግጭት በሌለበት መልኩ ማድረግ ይቻላል ብዬ አምናለሁ። እኔ እንግዲህ በዚህ ደምድመን ብንወጣና ሌላ ጊዜ በሌላ ነገር መገናኘት የምንችልበት ሁኔታ ቢፈጠር ደስ ይለኛል። I don't know፣ የእርሶን ሐሳብ አላውቅም።
ምንም ችግር የለውም፣ ምንም ችግር የለውም። እንደውም ሌላ ጊዜ እንድንገናኝና እንድንቀጥል አንዱ የሚያደርገን አንዱ የሌላውን እምነት ሳይተች ሳንሰዳደብ እኛ ዘንድ ያለውን አጉልተን ለማሳየት ሁለታችንም ጥረት አድርገናል። ይሄ የመከባበር ውጤት ነው። ለመቀጠል የሚያስፈራ ነገር አይኖርም ማለት ነው። ግን ዛሬ መሰዳደብ መነቃቀፍ ቢኖር ኖሮ ስድብ ዛሬ ከተጀመረ ቀጣዩ ምን ሊሆን ይችላል የሚለው ነገር ሊያስፈራን ስለሚችል ገደብ ይኖረዋል። እንዳልከው ደግሞ right የሚሰጠው ወይም X የሚያደርገው ህሊና ነው። ሶስተኛ ሰው አይደለም የሚፈርደው። ለህሊናችን እንተወዋለን። ራሳችንን revise ማድረግ አለብን። በቀጣዩ ነገሮች መቀጠላቸውን ሙሉ በሙሉ እስማማለሁ። ነገር ግን አሁን መሆን ያለበት ምንድነው? ልክ ዛሬ አክብሬ ያንተ page ላይ እንደመጣሁኝ አንተ ደግሞ በእንግድነት እኔ page ትመጣለህ፣ ሁለተኛውን፣ ሶስተኛ አንተ ጋር፣ አራተኛ እኔ ጋር እያለ ተራ በተራ በየፔጁ እየመጣን ርዕስም እየቀየርን በተለይ ደግሞ መሰረታዊ ነገር ብናነሳ ስለ አምላክ ማንነት ባህሪያቱ፣ ቁርአን ምን ይላል፣ መጽሐፍ ቅዱስ ምን ያስተምራል፣ ኢየሱስ በእስልምና ምንድነው፣ መጽሐፍ ቅዱስ ወይም በክርስትና ምንድነው፣ ኃጢአት ምንድነው፣ ከየት መጣ፣ እንዴት ነው ከኃጢአት መዳን የምንችለው፣ እንዲህ የመሳሰሉ መሰረታዊ ነገሮችን አንስተን መነጋገር መቀጠል ይቻላል።
እኔ የምመክራችሁ እዚህ ውስጥ ያላችሁ ሰዎች ትልቅ ምክሬ እየቆረጣችሁ አንዳንድ ነገር ባሰሩ ጥሩ ነው። ምክንያቱም ከቻላችሁ ሙሉውን ነገር post ብታደርጉ በጣም ይመረጣል። ምክንያቱም አንዳንድ ጊዜ ስትቆርጡና ስትሰሩ እኔም የራሴን ሳቀርብ እንትን ጥል ይመጣል። ስለዚህ በምትችሉት መጠን post የምታደርጉ ሙሉውን አቅርቡት። ሙሉውን ይዩ፣ ሰው ራሱ የራሱን ጀጅ ያድርግ፣ የራሱን ነገር ይውሰድ። ብዙ ጊዜ ስለማይ ነው ማለት ነው እንዲህ አይነት ነገር ብዙ ጊዜ ያለው እና እንዳልኩት እርሱ የመለሱልኝ መልስ ተገቢ ነው። ባለፈው የመለሱት መልስ ልክ ነው። የሰሙት ነገር ስላለ መመለሱ መቃወሚያ አይደለም። ግን አሁን ሁለታችን እኩል ስለሆነ ያወራ ነው አንዳችንን አንዳችንን እንትን ስላላደረግን ሙሉውን ስሙት፣ ሙሉውን post አድርጉ፣ የፈለገው የፈለገውን ሐሳብ ይውሰድ ባይ ነኝ። እኔ ምናልባት ከተሳሳትኩ ሊያርሙኝ ይችላሉ። እንደዛ ቢሆን የኔ ምርጫዬ ነው። እንዳሉት ደግሞ
አሁን ዋናው record አንተ ጋር እኮ ነው የሚቀረው፣ እኔ ጋር የለም። አሁን record አንተው page ላይ ነው።
አይ ማለት ከሆነ በኋላ ሰዎች ያወጡታል።
እንደው አሁን
አሁን እኔ ጋኖ record ማንም ሰው ያገኘዋል፣ share ማድረግ ይችላሉ፣ መውሰድ ይችላሉ። እኔ እዚሁ ላይ ነው ፌስቡክ ላይ post ይሆናል። ከፈለገ ወደ ዩቲዩብ ይውሰዱት ወይ የፈለገ ቦታ፣ ሁሉም ላይሆን ይችላል። አንዳንድ ሰዎች ይሄን ስለሚያደርጉ ቆንጽላችሁ የሆነ ሰው እያውጥታችሁ ከምታደርጉ ሙሉውን ሰው ሰምቶ የራሱን ፍርድ ቢወስድ ይሻላል ለማለት ፈልጌ ነው።
አሁን ልልህ የፈለግኩት ዋናውና master ኡ አንተ ጋር እስካለ ድረስ ለመቁረጥ እንኳን የሚያስብ ሰው ቢኖር ዋናውን በማሳየት ማጋለጥ ይቻላል።
ስለዚህ እንዳሉ
አንድ ይሄ ነው። ሁለተኛ ደግሞ እውነትን በሰዎች ልብ የሚያስቀምጠው እኮ አላህ ነው። አንተ edit ስላደረግከው ስለቆራረጥከው አላህ ሊያሳስተው ያልፈለገውን አንተ ማሳሳት አትችልም። ልክ አላህ ሊመራው የፈለገውን አንተ ማጥመም እንደማትችለው ከኔና ካንተ የሚጠበቀው እውነት ነው ብለን ያመንበትን ነገር ለሰዎች ማስተላለፍ ነው። ሰው ልብ ውስጥ ግን እንዲገባ ማድረግ አንችልም እኮ። በእኛ አቅሙ አለን ካሁን በኋላ በእውነት መንገድ ላይ ጸንተን ለመኖር የአላህ ጥበቃ ነው የሚያስፈልገን። ሰው ምንድነው የሚሆነው? አንተ እንኳን እንዳልከው ወይ ከክርስቲያን ወይ ከሙስሊም ቆራርጦ ሌላ መልእክት የሚያስተላልፍ ሰው ሲኖር ዋናውን በማሳየት የሰውየውን ሐሰተኝነት በጋራ ማጋለጥ ይቻላል። ስለዚህ በቀጣይነት መንፈስ እንዲኖረን ይሄን ነገር አስብበት። ከቻልክም አሁን ቀን መወሰን እንችላለን፣ ቀኑንም ርዕሱንም። አይ አሁን አይወሰንም።
እናወራለን፣ እናወራና ከእርሶ ጋር አሁን friend ኤ ስለሆኑ communicate አደርገውታለሁ። ስለዚህ እግዜር ይስጥልኝ አክብረውኝ ስለመጡ። በእውነት አንዳንድ ሰዎች በጣም ጦርነት ይሆናል ብለው ያሰቡ ሰዎች አሉ። ምንም ጦርነት የለም። እውነት ጦርነት አያመጣም። ስለዚህ በዚህ መልኩ ስላለቀ ደስ ብሎኛል። እንደውም እርሶም ድሮ የአጠና ተራ ልጅ እንደሆኑ አውቄያለሁ እና እኔም የአጠና ተራ ልጅ ነኝ። Anyway አጣና ተራ ነው ያደግኩት። I think
አጣና ተራ ያው እንግዲህ እንደባደብ ነበረ እዛ ተደባዳቢዎች ስለሆናችሁ
ምናልባት እዛ እንተዋወቅ ይሆናል። የኮልፌ ልጅ የአጠና ተራ ልጅ ነኝ። እርሶም እንደዛ እንደሆኑ ሰምቻለሁ። በጣም ደስ ይላል። ጓደኞቻችን እስላሞች ነበሩ እዛ አካባቢ፣ በጣም ሙስሊም ማህበረሰቦች ነበሩ። ቤታቸው ገባለው። በተለይ የጾማቸው ጊዜ እየገባን ምግብ ሁሉ እንበላለን። በጣም የምንዋደድ family። እኔ አሁን ለምሳሌ 15 የሚሆን family 15% የሚሆን ሙስሊሞች አሉ የተዋለዱ ስልጤ ብሔረሰብ ውስጥ ዘመዶች ስላሉኝ አክስቶች አሉኝ። It's okay። አንዳንዴ እውነት ሌላ ነው፣ ፍቅር ሌላ ነው እና በጣም ደስ ብሎኛል ስላገኘሁት፣ እንዲህ አይነት ስርዓት ያለው ነገር ማውራት ስለቻልን በጣም ደስተኛ ነኝ። እንግዲህ ለሌላ ጊዜ በሌላ ነገር
ደስተኛ ነኝ። እንግዲህ ዛሬ በቤትህ ተቀብለኸኛል፣ አመሰግናለሁ። የሚጠጣ ነገር አላቀረብክም፣ በእርግጥ ቅር ቢለኝም ማለት ነው። ቢሆንም ግን ያው ከምድራዊ መጠጥ ይልቅ መንፈሳዊን መጠጥ በጋራ ጠጥተነዋል። በላጩ እሱ ነው ዋናው ነገር። የስጋው ጉዳይ ይደረሳል። ስለዚህ ምናልባት ቀን ወስኑ የሚሉ commentator ኦችም አሉ፣ comment የሚጽፉ። አሁን መወሰን ከተቻለም ችግር የለም፣ ካልተቻለም እሱ እንዳለው በግል ተነጋግረን እንይዛለን። ነገር ግን ከወዲሁ ሁላችንም ማወቅ ያለብን አንተም page እኔም page ከተወያየን ዋናው መልእክቱ እስከሆነ ድረስ justice እንዲኖር ተራ በተራ መሆኑ መጠበቅ አለበት። ይህንን ነው መተማመን ያለብን። ርዕሱን ደግሞ አዎ ያ ነው የሚያስኬደው። እጠብቃለሁ። እንግዲህ አላህ ያድርሰን ለቀጣዩ ውይይት።
አሜን። እግዚአብሔር ያድርሰን ሁላችንም። መልካም ቀን ብያለሁ። አሁን ከሳቸው እኩል ነው የምወጣው፣ ሌላ ነገር አልናገርም። እንግዲህ ሁላችሁንም ሰላም ሁኑልኝ።
ግን መውጣት እንዴት እንደሚሆን አላውቅበትም፣ ይቅርታ ንገረኝ።
እኔ ስወጣ ይወጣሉ እርሶም፣ ምንም ችግር የለውም።
በቃ አመሰግናለሁ።